ሰላም ጤና ይስጥልን ተመልካቾቻችን። ባለፈው የእንግዳ ዝግጅታችን ከአቶ ኤፍሬም ማዴቦ ጋር ያደረግነውን ክፍል አንድ ቆይታ ማቅረባችን ይታወሳል። አቶ ኤፍሬም ማዴቦ በኢትዮጵያ ፖለቲካ ውስጥ በተለይም በአርበኞች ግንቦት ሰባት የፖለቲካ እንቅስቃሴ ውስጥ ጉልህ ሚና የነበራቸው እንደሆነ፣ ለውጥ ከመጣም በኋላ ወደ አገር ቤት ከገቡት የአርበኞች ግንቦት ሰባት አመራሮች አንዱ የነበሩ፣ በኋላም በተፈጠሩት የተለያዩ የፖለቲካ ልዩነቶች ከሀገር ወጥተው አሁንም ለሁለተኛ ጊዜ በስደት ላይ የሚገኙ እንደሆኑ በመግለጽ ውይይታችንን ማቅረባችን የሚታወስ ነው። የክፍል አንዱ ውይይታችን ያበቃው አቶ ኤፍሬም ማዴቦና ከተለያዩ የዓለም ሀገራት የመጡ ኢትዮጵያውያን በአየር ኃይልና በሌሎች ተቋማት ጉብኝት አድርገው ወደ አብይ አህመድ ቤተ መንግስት በማምራት ከአብይ ጋር ውይይት ማድረግ መጀመራቸውን በመጥቀስ ነበረ። አቶ ኤፍሬም ማዴቦ ለአብይ አህመድ ጥያቄ አቅርበው አብይ አህመድ ምላሽ መስጠቱን በተመለከተ አቶ ኤፍሬም ማዴቦ ቆይታቸውን በመግለጽ ነበረ የክፍል አንድ ዝግጅታችንን ያበቃነው። ክፍል ሁለቱን ከዛው ከቤተ መንግስት ከነበረው መድረክ በመጀመር አቶ ኤፍሬም ይቀጥላሉ።
እኔ አሁን የምጠይቀው ጥያቄ አንድ ጥያቄ አለ ነው። እርስዎ ወደ ገነቡት ተቋም ውስጥ የሚገባው የዛሬ ህፃን አለ፣ እያደገ ያለ ህፃን። ለምሳሌ አዲስ አበባ ብንመለከት አልኩት። አዲስ አበባ ብንመለከት እኔ ብዙ የአዲስ አበባ ትምህርት ቤቶች ያየው ነበረ። ፍርድ ቤት ሁሉ እየሄድኩ የታሰሩ ተማሪዎችን ሳይ ነበረ። 15 ዓመት ያልሞላቸው ተማሪዎች ታስረው ፍርድ ቤት ዋስ ሲከለክላቸው አይቻለሁ። የ15 ዓመት ልጅ መታሰርም እኮ የለበትም፣ ግን ታስሮ ዋስ ሲከለከል አይቻለሁ። ለምንድነው ተማሪው የሚታሰረው? ባንዲራ ለምን ካለ ባንዲራዬ ሌላ ባንዲራ ለምን ትሰቅላላችሁ ብሎ ነው። ካለ መዝሙሬ ለምን ሌላ መዝሙር ይዘመርብኛል ብሎ ነው። እና እርሶ አሁን በአንድ ትምህርት ቤት ውስጥ አንደኛው ተማሪ አፋን ኦሮሞ እየዘመረ የኦሮሞን ባንዲራ እየሰቀለ፣ ሌላው ተማሪ በአማርኛ እየዘመረ የኢትዮጵያን ሰንደቅ ዓላማ እየሰቀለ ምን አይነት ዜጋ ነው የምንፈጥረው? እነዚህ ሰዎች ሲያድጉ እርሶ አሁን ዛሬ በገነቡት ተቋሞች ገብተው መስራት ይችላሉ ወይ አልኩት። ምክንያቱም ለአንዱ ባንዲራው ሌላ ነው፣ ለሌላው ባንዲራው ሌላ ነው። እና ይሄ ነገር የአዲስ አበባ ሕዝብ ግራ ገብቶት ይሄን ነገር መንግስት ያውቀዋል ወይ፣ በተለይ ደግሞ ጠቅላይ ሚኒስትር አብይ ያውቁታል ወይ እያለ ነውና ጠቅላይ ሚኒስትር ይሄን ያውቃሉ ወይ አልኩት። አንተ ኦሮሞ ጠል
አቶ ኤፍሬም ይሄንን ፓርላማ የአዲስ አበባ ኦሮሞ ጠል ነው ከማለቱ በፊት ነው በኋላ ነው?
እሱን አየህ፣ እኔ የኋላ ኋላ ነገርኩ። ጠዋት ፓርላማ ነው የዋለው። እኛ ግን አናቅም ፓርላማ መዋሉን። ምክንያቱም እኛ ማዕድን ሚኒስትርን እየጎበኘን ነበር በዛ ጊዜ፣ አናውቅም። ከማዕድን ሚኒስቴር ነው በቀጥታ ወደ እንትን የመጣ ነው፣ ወደ ጠቅላይ ሚኒስትር ጽሕፈት ቤት የገባ ነው። እሱ አየህ ከፓርላማ ያረፈደውም እኮ ከፓርላማ በቀጥታ ስለመጣ እኮ ነው።
ስለዚህ አንተ አልሰማህም ማለት ነው። በጅምላ የአዲስ አበባ ሕዝብ ኦሮሞ ጠል ነው ብሎ ከፈረጀ በኋላ ነው አንተን በግልህም ኦሮሞ ጠል ነው ያለው።
በኋላ ነው የሰማሁት። በኋላ ነው እዛ ውስጥ ያለነው ሁላችንም አልሰማንም። በኋላ ነው። እና እንደ መጀመሪያ ሲመልስ ኦሮሞ ጠል ነህ፣ ለምንድን ነው ኦሮሞ የምጠላው አለኝ። አቋረጥኩት። ጠቅላይ ሚኒስትር እኔ ኦሮሞ እየጠላሁ አይደለም፣ ኦሮሞ አልጠላም። እኔ በህይወቴ ሰው ይሄ ብሔር የሚባል ነገር ጠልቼም ከሌላው አብልጬ አንዱ ወድጄም አላውቅም። ለእኔ ከምባታ ብሔረሰብ ተወላጅ ነኝ። ከምባታም ኦሮሞም አማራም ለእኔ 5 ሳንቲም ለውጥ የለውም። በጥላቻ ደግሞ እኔ የሚያነሳ ሰው በዓለም ላይ ያለ አይመስለኝም። ዛሬ ገና መስማቴ ነው። ግን የኔ ጥያቄ እኮ ለምን የኦሮሚያ ክልል ህዝብ መዝሙር ይዘመራል፣ ለምን ባንዲራው ይሰቀላል የሚል ደረቅ ጥያቄ አይደለም። እሱም ቢሆን ትክክል ባይሆንም ጥያቄ ግን ያን ያህል ደረቅ ጥያቄ አይደለም። የኔ እኮ ጥያቄ እርሶ ተቋም ጎብኙ አሉን። ጎበኘን ተቋሙን። ቅድም መግቢያ ላይ ተናግሬያለሁ። ተቋም ማለት ባህል ነው። ተቋም ማለት የሰው ሰውም አለበት፣ human element አለበት። ይሄ human element አንዱ ኢትዮጵያዊ ነህ ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው። አንዱ ኦሮሞ ነህ ባንዲራ ይሄ ነው። አንዱ መዝሙሩ ይሄ ነው፣ አንዱ መዝሙሩ ይሄ ነው ተብሎ እያደገ ነው። እንዴት ሆኖ ነው ይሄ ሰው እርሶ በሰሩት ተቋም ውስጥ ሄዶ የሚሰራው? ምን ነው? በአንድ በኩል እየገነቡ በአንድ በኩል እያፈረሱ እንዴት ይሆናል አልኩት። ከዛ ተናደደና ታዲያ ምን ትሰራ ነበር ሊሴ ገብረ ማርያም እና እዛ ምንድን ነው እንግሊሽ ትምህርት ቤት ባንዲራ ሲዘመር አለ። እኔ ጠቅላይ ሚኒስትር ስለ እንግሊዝ ትምህርት ቤት ምንም የማውቀው ነገር የለም። ሊሴ ገብረ ማርያም ግን ተማሪዎች ባንዲራ አይሰቅሉምም አያወርዱምም። የሊሴ ገብረ ማርያም ተማሪዎች በባንዲራ ዞሮ አይሰለፍም፣ ተሰልፈውም አያውቁም። ተማሪዎች ወደ ሊሴ ሲሄዱ አባትና እናት ይለቋቸዋል። ከዛ ልጆቹ የሆነ ትልቅ ክፍል ውስጥ ይገባሉ።
ደወል ሲደወል ከዛ ከትልቁ ክፍል ውስጥ ወደ የክፍሎቻቸው ይሄዳሉ። ባንዲራዎቹ ግን የኢትዮጵያና የፈረንሳይ ባንዲራ ሁሌም እንደተሰቀለ ነው። ተማሪ ግን በማውረድም እንትኑ አይተባበ በምን ታውቃለህ አለኝ። እኔ ያለሁበት ቤት የምኖርበት ቤት አራት ልጆች አሉ። አራቱም የሊሴ ገብረ ማርያም ተማሪዎች ናቸው። እኔ ወደ ግንቦት ሰባት ቢሮም ሆነ ወደ ኢዜማ ቢሮ ጠዋት ከቤት ስወጣ ባለቤቷ ከወሰደችኝ የራሷ መኪና አላት። ልጆች ይዛ ነው መጀመሪያ የምትሄደው። ልጆቹን drop አድርጋ ሊሴ መኪና ይቆማል። መኪና ሲቆም parking ስለሌለ እሷ መውረድ አትችልም። እኔ ነኝ ልጆቹን ወስጄ እንትን የምላቸው። አባትም ካደረገ እንደዛ ነኝ። ከዛ እኔን ኢዜማ ቢሮ ጥለው እነሱ ቢሮቸው ወሎ ሰፈር ነው፣ ወሎ ሰፈር ይሄዳሉ። ይሄን ነገርኩት። ግን እኔ ጠቅላይ ሚኒስተር ስለ እንደዛስ ባይሆን ስለ ፈረንሳይ ትምህርት ቤት እኔ ምን አገባኝ አልኩኝ። ምን አገባኝ? የፈረንሳይ ትምህርት ቤት እኮ funded የሆነው በፈረንሳይ tax payer ነው። የአዲስ አበባ ትምህርት ቤቶች ግን በእኔ tax payer፣ እኔ ነኝ tax payer ኡ እና tax ግብር እስከከፈልኩ ድረስ ምንም አይነት ጥያቄ የመጠየቅ ሙሉ መብቱ አለኝ አልኩኝ። በቃ አይኑ አብጦ ከእንትን ውስጥ የሚወጣ መሰለ፣ ከጉድጓድ ውስጥ የሚወጣ መሰለኝ። እኔም honestly ለመጀመሪያ ጊዜ ዛሬ ከዚህ አዳራሽ የምወጣ አይመስለኝም አልኩኝ። በቃ እንትን አልኩኝ። ከዛ ተለያየን። መጨረሻ ዳንኤል ይህን ሁሉ ነገር ከኋላ የሆነ ይሰማ ነበር። ዳንኤል ክብረት ነገርኩት። የጠየቅናቸውን ጥያቄዎች ሰምተሃል፣ መልሱንም ሰምተሃል። እነዚህ መልሶች እንኳን ከአንድ ሀገር መሪ ከቀበሌ ሊቀመንበር እና ከቀበሌ ከዘበኛው የሚጠበቁ መልስ አይደሉም። ይሄ ሰውዬ ከማን ጋር እንደሚገናኝ፣ ማንን ሲያገኝ ምን ማለት እንደሚገባው አንተ አማካሪው አይደለም እንዴ? እዚህ ውስጥ ያለ ሰው እኮ ከለንደን፣ ከዋሽንግተን ዲሲ፣ ከካሊፎርኒያ፣ ከየት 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 ከትላልቅ ትምህርት ቤቶች ውስጥ ተምሮ የመጣ ሰው ነው። ይህን ሰውዬ እኮ ማያውቀውን ነገር ሁሉ ማስተማር የሚችሉ ሰዎች ያሉበት ስብስብ ነው እና እዚህ ስብስብ ውስጥ እንደዚህ አይነት ተልካሻ መልስ ሲመልስ እንዴት ዝም ብለህ ብታየው አታማክሩም ወይ? አቶ ኤፍሬም፣ አቶ ኤፍሬም፣ ግድ የለም፣ ግድ የለም፣ ይሄ ሁሉ ግድ የለም፣ አይቻለሁ፣ ግድ የለም የሆነ አለ ዳንኤል የሚለው ነገር አለው እና እኔ disappointed ነኝ አልኩት። ባልመጣ ኖሮ እንዴት ደስ ይለኝ ነበረ። ጥያቄ ጠይቄ ምሰደብ ከሆነ ባልመጣ ደስ ይለኝ ነበር። እኔ የወንበሩ ነው ያሳሰበኝ እንጂ እኔም እኮ እሱ እንዳለው አንተም አማራ ጠል ነህ ብለው ምን ይል ነበር። ግን እኔ at least ለወንበሩ አስባለሁ። ወንበሩ የ130 ሚሊዮን የኢትዮጵያ ሕዝብ ወንበር ነው አልኩት ለዳንኤል።
እንደው አቶ ኤፍሬም በጣም አስገራሚ ነው። እንደው በአዲስ አበባ በሸገር ዙሪያ መፈናቀል ተከሰተ። እንደው የዛን ጊዜ የነበረውን ሁኔታ እዛ ነበራችሁ። ስሜትን በትዊተርም በአንዳንድ መልኩም ስትገልጽ ያለው ከፖለቲካ ስብስብ ባሻገርም የፖለቲካ የምታምንበትም ቢኖር እንኳን ሰብአዊነት ሰዋዊነት ስሜትህን የምትደብቀውና የምትሸፍነው ስላልሆነ የምትገልጸው በጣም ነው። በወቅቱም እንናገረው ነበርና ያ ጊዜ የነበረው መፈናቀል በተለይ ይሄ የኦሮሞ ብልጽግና የሚባል ይሄ ከተለያዩ የዓለም ክፍሎች አሁን ጊዜው የኛ ነው፣ አሁን ላይ የሆነ ነገር ካላደረግን መቼም ቢሆን ልናደርገው አንችልም ብለው ተሰባስበው የገቡ ኢትዮጵያን የሚጠሉ አካላት ነበሩ። በጣም ሰፊ ርብርብ ነበረ በወቅቱ አስታውሳለሁ። እኛም የሄድን ጊዜ እዚህ ምንድነው የመፈናቀሉ ምኑም ነገር እኛም ራሳችን መንቀሳቀስ እኮ አልቻልንም። ኦሮሚያ ክልል የትኛውም ቦታ አልሄድንም እኮ፣ ሐዋሳ አልሄድንም። እንዳልከው እኛ ሐዋሳ እንዳንሄድ ተከልክለናል። ሐዋሳ ተወልደን ያደግንበት ከማንም በላይ ይሄ ከሚሉት በላይ ሐዋሳ ቀለማችን መልካችን የሆነች ሐዋሳን እንዳንሄድባት ነው የተደረገው። ያ ሁሉ ሲደረግ አብይን ጠይቀነው ነበረ። በተለይ የለገጣፎ መፈናቀልን በተመለከተ በአካል ሰብስቦን ጠይቀነው ነበረ። ታውቃለህ ወይ ብለነው እኔ አላቅም ነው ያለን። እኔም የሰማሁት ከሌሎች አመራሮች ነው የሰማሁት አለን። ግን በዋናነት ሲያስፈጽም የነበረ እሱ እንደሆነ በኋላ ላይ ሰምተናል። እንደው ምን ይሰማ ነበረ በእንደነዚህ አይነት ነገር ውስጥ ሁሉ? በኋላ ላይም ለአንተም የደህንነት ስጋት ሆኖ ከሀገርም ተመልሰ ወደ ስደት እንድትወጣም ሆናልና እነዚህ ነገሮች እንደዚህ አይነት የፖለቲካ ምስቅልቅል የሆኑ ነገሮችን እንዴት ታስታውሳለህ?
ያ በተለይ ከሸገር አካባቢ ከዚህ ከአዲስ አበባ አካባቢ ቤቶች ሲፈርሱ ብዙዎቹ አካባቢዎች በቃ እሄድ ነበር። እኔ ራሴ የሄድኩባቸው አካባቢዎች ነበሩ። ኢሳት ብዙ ጊዜ ኢሳት እሄድ ስለነበረ ሰው ልክ ኢሳት ችግሮችን የእነሱን ችግር ይፈታ ይመስል አንዳንዴ 300 400 ሰው ሆኖ እኮ ነበር ኢሳት የሚመጡት ሰዎቹ። እነዚህ ችግር የደረሰባቸው ሰዎች ሁለት ሶስት አውቶቡስ ይዙና እንዳለ ተሰብስበው ኢሳት ነበር የሚመጡት። እና ኢሳት እንደሱ ተሰብስበው እያሉ በአንድ አጋጣሚ እኔ ከ elevator ኡ ሲወርድ ካዩማ "ጋሼ፣ በቃ እርሶን ነው እኮ የምንፈልገው" ይለዋል። በቴሌቪዥን መስኮት ስለሚያዩና ከኢዜማም ከአርበኞች ግንቦት ሰባትም ጋር ስለሚያያይዙኝ በቃ እና ሄጄ እሰማለሁ። በቃ እምባዬ ይመጣል። በቃ ፈረሰብን እኮ ልጆቻችን፣ አሁን እኮ እዚህ የመጣን ልጆቻችንን ዛፍ ጥላ ስር አስቀምጠን ነው ይለዋል። እና ብዙ ጊዜ አንድ አራት አምስት ስድስት ቦታ ሄጃለሁ። ካሜራ ላይ ችግር ስለነበረባቸው ስልኬን ቢሮ አስቀምጬ አራት አምስት ስድስት ቦታ አካባቢ ድረስ ሄጃለሁ። ሲፈርስም አይቻለሁ። Really የሚያፈርሱት ሰው አፈረሱ ሲባል ሰው በሚዲያ የሚሰማው ሰው ቤት ፈረሰ የሚለውን ነገር ነው የሚሰማው። ግን በሚዲያ ስትሰማና ቤቱ የሚፈርስበት ቦታ ላይ አንተ ራስህ ካለህ የምታየው ነገር በጣም ይለያያል። የሚፈርሰው አንዳንዴ የሰው ጭንቅላትም ነው የሚፈርሰው፣ ስነ ልቦና ነው። ጋሼ ለበቃ እንደው ዕቃዬን እንኳን ላውጣ ካለ በምንድን ነው ይሄ በጠመንጃው ምንድን ነው የሚባለው? ይሄ ሰደፍ ነው የሚባለው። ይሄ እንትኑ ወደ ታች ይወቅረዋል። ተንበርክኮ የሚለምነውን ሰው እኮ ነው ወደ ታች ይወቅረዋል። ስድቡ ደግሞ እዛ ላይ የሚሳደቡት ስድብ በጣም የሚገርም ነው። እና በቃ በብዙ ነገር ነው ስነ ልቦናህን የሚሰብሩት፣ በብዙ ነገር ነው። ቤቱ ብቻ አይደለም የሚፈርሰው፣ ሰውም አብሮ ይፈርሳል። እና እነዛ ነገሮች አራት አምስት ጊዜ ሄጄ አይቻለሁ። ለዚህ ነው እሱ አላስችል ስለሚለኝ ነው እንደዚህ በአይኔ እያየሁ ይህንንማ አይቼ እንደውም ብዙ ጊዜ ነበር። እና really ተጎዳን፣ marginalized ሆንን ብለን ሆኖ ብሎ 50 ዓመት የታገለ elite አሁን ደግሞ በተራ እሱ ራሱ ሌሎችን marginalize ማድረግና ሌሎችን ከቤት አፈናቅሎ ማጥፋት ይሄ ትግል ነው፣ ይሄ ዘመናዊነት ነው እስክል ድረስ ነው ጥያቄ ውስጥ ያስገባኝ። እና በጣም ያሳዝነኝ ነበር። በጣም የምበሳጨው እኔ ሄጄ ስለማይ ነው። ይሄ ቦታው ድረስ ሄጄ ስለማይ ነው። ራሱን የገደለ ሰው ቤት ሄጄ ቤተሰቦቹ ጋር ሄጄ ገንዘብ ሁሉ እርዳታ ሰጥተናል። ቤቱ ስለፈረሰበት ራሱን የጠፋ ሰው ለቤተሰቦቹ ገንዘብ አዋጥተን ሰጥተናል። እና ይሄንን አይቻለሁ። ምን ይባላል? ቤቱን ስላፈረሱበት ቤተሰቦቹን ማየት አልቻለም። አየህ፣ ጠበቃቸው መሆን ሲገባው አልቻለም። ሰውየው አለመቻሉ በህይወት እንዳይኖር ውሳኔ እንዲወስን አደረገውና ራሱን አጠፋ። ከዚህ በላይ ምን ነገር ማየት ትችላለህ? ከዚህ በላይ ምን ልብህን ሊሰብረው ይችላል? እነዚህን ነገሮች ነው አዲስ አበባ ከተማ ሆኜ ያየሁት። በዚህ በባንዲራው ጊዜም ብዙ ቦታ እስከዚህ ይሄ በተለይ ትልቅ በደል ተፈጸመበት የሚባለው ወደዚህ ወደ ሽሮ ሜዳ ስትሄድ አምሃ ደስታ ትምህርት ቤት የሚባለው፣ የድሮ አምሃ ደስታ፣ አሁን I think እንጦጦ ነው ምናምን፣ እንጦጦ አይደለም ሌላ ስም አለው አሁን። እዛ አካባቢ የነበረውን ትምህርት ቤቱ አካባቢ ድረስ ሄጄ ወላጆች አናግሬያለሁ፣ ተማሪዎች አናግሬያለሁ። እንደውም የአዲስ አበባን ወጣትና ወጣት ልጆች፣ ወጣት እንኳን ሳትል አንዳንዶቹ እኮ ህፃናት ናቸው። ተማሪዎችን እና ወላጆችን አዲስ አበባ ውስጥ በከፍተኛ ደረጃ ያደነቅኳቸው በባንዲራውና በመዝሙሩ give up ማድረግ አልፈለጉም። እስከ መጨረሻው ነው የታገሉት። የቆመውም ለዛ ነው። አላቆምም ነው ያሉት። በፍጹም ሰው በቃ አላቆምም አለ። እና የዛ ለጊዜው ይቆም የተባለው የባንዲራው ጉዳይም በዛ ነው እንጂ ይቀጥሉበት ነበር። እና
ኤፍሬም፣ በወቅቱ ወይዘሮ አዳነች አቤቤን የዛን ጊዜ ለእኛ ለአንከር ሚዲያ ቃለመጠይቅ ይሰጡ ነበርና አግኝቻት ነበረ። ያለችኝ ነገር አለ። ከኛ መዋቅር ውጪ ይሄ የተለየ መዋቅር አለ። እኛ በእንትን ደረጃ የወሰንነው ወይም ደግሞ እኛ የምናስፈጽመው አይደለም፣ እኛም የምናውቀው ነገር የለም የሚል አይነት መልስ ነው የሰጠችን። የሆነ አንድ ስውር መንግስት ያለ ይመስል ነበረ በወቅቱ ይህንን ነገር የሚያስፈጽም። የተረዳችሁት እሱን ነው። በበላይነት ያንን ነገር የሚያስፈጽመው ራሱ መንግስት አይደለም።
ይኸውልህ፣ የኢትዮጵያ ውስጥ የሚደረጉ ነገሮችን በአጠቃላይ ስታያቸው በተለይ አዳነች ወደ አዲስ አበባ ማዘጋጃ ቤት ከገባችበት ጊዜ ጀምሮ፣ ከተመረጠችበት ጊዜ ጀምሮ፣ ተመርጣ አልገባችም 2013 ላይ፣ ከዛ ጊዜ ጀምሮ ኢትዮጵያ ውስጥ የሚሆኑትን ነገሮች በተለይ በአዲስ አበባ በኦሮሚያ አካባቢ የሚሆኑትን ነገሮች ስታይ ሶስት ሰዎች አሉ። በአዲስ አበባ ደረጃ አዳነች አለች። በኦሮሚያ ክልል ደረጃ ሽመልስ አለ። በኢትዮጵያ በፌዴራል ደረጃ አብይ አለ። እነዚህ ሶስት ዋልታዎች የማያውቁትና በትብብር የማይሰሩት ምንም ነገር የለም። ምንም።
Everything አንዱ ይሄ ምንድን ነው ይተጋገዛሉ። ይሄ አንዱ አንዱን ይረዳል፣ አንዱ አንዱን ይረዳል፣ ይደጋገፋሉ እንጂ በምንም ተአምር ከነዚህ አንዱ ሳያውቀው የሚሰራ ስራ የለም። አዲስ አበባ ውስጥ፣ በተለይ አዲስ አበባ ውስጥ ሲሆን ደግሞ አዳነችና አብይ ሳያውቁት የሚሰራ ምንም ነገር የለም። አንድ ነው በቃ አስፈጻሚ ናት እንዴ አዳነች። የማነው ዶክተር እዚህ የአዲስ አበባ ክፍለ ከተማ የአዲስ አበባ የአስተዳደር ውስጥ የሚሰራ ሲሳይ መንግስቴ፣ ዶክተር ሲሳይ መንግስቴ ለጠየቃት ጥያቄ፣ በተለይ ይሄ ባንዲራውንና ምኑን በተመለከተ ለጠየቃት ጥያቄ ህገ መንግስታችን ብላ እኮ ነው የመለሰችው። ህገ መንግስታ imagine፣ የአዲስ አበባ ከተማ ህዝብ ሆ ብሎ ወጥቶ መረጠኝ ያለችው ሴትየው ህገ መንግስታችን ነው ያለችው። የቱ ነው የእሷ ህገ መንግስት? የቱ ነው የአዳነች ህገ መንግስት? የቱ ነው? የኦሮሚያ ክልል ህገ መንግስቷ ወይስ የኢትዮጵያ ህገ መንግስት ነው? የኢትዮጵያ ህገ መንግስት ስለ ኦሮሚያ ክልል ምንም የሚለው ነገር የለም። ስለ ኦሮሚያ ክልል ባንዲራ ምንም የሚለው ነገር የለም። ግን እሷ ህገ መንግስታችን የምትለው የኦሮሚያ ክልል ነው። የአዲስ አበባ ከተማ ከንቲባ የምትሟገተውና አፏን ሞልታ ሽንጧን ገትራ የምትከላከለው ለአዲስ አበባ ሳይሆን ለኦሮሚያ ክልል ነው። እንዲህ አይነት ሰው ናት አዳነች ማለት። የመጨረሻ really በቃ ሶስቱን ያቸው እኔ በደንብ እንትን ኢትዮጵያ ውስጥ የሚፈጸሙትን ነገሮች ካየህ ሶስቱ እንትን ናቸው። በቃ በሶስቱ እንትኖች ውስጥ triangle ነው። በ three triangle ውስጥ፣ triangle ታውቃለህ፣ የተያያዘ ነገር ነው። በቃ እንደዛ ናቸው።
እንደው አቶ ኤፍሬም፣ ምናልባት ከዚህ ከአሜሪካ ወደ ኢትዮጵያ ከመግባታችሁ በፊት እንግዲህ የተወሰነች ትንሽም ቢሆን ተስፋ ነበረ፣ ጭል ጭል የምትል፣ እንደው ሁሉ ነገር አልጋ በአልጋ ባይሆንም የተወሰነ ነገር እኛም ገብተን ለውጥ እናመጣለን ብላችሁ ነው የሄዳችሁትና እንደው የመጨረሻ ተስፋዬ መከነ፣ እቺ ሀገር ወደ ባሰ አዘቅት ውስጥ ነው የገባችው ወደሚል ድምዳሜ የደረስከው መቼ ነው? እንደው ከመነሻው ጀምሮ የነበረውን ስሜት እንረዳለን፣ ግን በሂደት ደግሞ ግርግር ነው እነሱ የሚሉትም አለ። እኛም እዛ ሄደን ያው የለውጥ መንግስት ነው፣ በረቱ ሲከፈት የሚተነፍግ ነገር አለ፣ እስኩ እስኪጠራ ድረስ ትንሽ ጊዜ ይወስዳል የሚባለው የሆነ ማዘናጊያ አስተያየት ሀሳብ ነበርና በዛ ስሜት ውስጥ የተወሰነ ዓመታት ቆይተናል። መቼ ነው ተስፋ የቆረጥከው?
እኔ በጠቅላይ ሚኒስትር አብይ አህመድ መንግስት ተስፋ ቆርጬ ሲሰድበኝ እንኳን የሰደበኝ ጊዜም አላኮረፍኩትም። Because ከሱ በላይ ስለ ኢትዮጵያ አስባለሁ ብዬ የኢትዮጵያ ነገር ኃላፊነት እንደሱ ባይኖረኝም ኢትዮጵያ ላይ የኢትዮጵያ ነገር ግን ከሱ በላይ ይቆረቆረኛል ብዬ ማምን ሰው ነኝ እና ቢሰድበኝም ኢትዮጵያ ያኔ ጦርነት ላይ ስለነበረች really ግድ የለም ብዬ ነው ያለፍኩት። ግን ጠቅላይ ሚኒስትርን አብይን publicly ጠቅላይ ሚኒስትር አብይ መደገፍ ሳይሆን ልንቃወመው የሚገባ ሰው ነው ብዬ ጽሁፍ ጽፌ ጽሁፉን ኢሳት ላይ በስነ ስርዓት ያነበብኩት፣ ከአሁን በኋላ በአብይ አህመድ መንግስት እንደ ድሮ እየደገፉ መሄድ ማለት ኢትዮጵያ ለማፍረስ የሚደረግ ትብብር ነው ያልኩት። ኢሳት ላይ ያነበብኩት ዝም ብሎ የምለው ነገር አለ። ኢሳት ላይ ወጥቼ ያነበብኩት ንባብ ነው እና ከ South Africa ው ስምምነት በኋላ ነው የአብይ ነገር completely የበቃኝ። South Africa ው ስምምነት በተለይ ከ South Africa፣ ምክንያቱም ስምምነቱ really የተፈረመው የኢትዮጵያን ጥቅም ባስከበረ መልኩ ነው። ተግባራዊ ቢሆን ኖሮ የኢትዮጵያን ጥቅም ባስከበረ መልኩ ነው። ህወሓቶችም በ50 ነው 60 ዓመት ታሪካቸው ውስጥ ለመጀመሪያ ጊዜ እሺ ብለው ትጥቃችንን እንፈታለን ብለው እሺ ያሉት ለመጀመሪያ ጊዜ ያኔ ነው እንጂ እኮ ህወሓቶች እኮ በድርድር ላይ እሺ ብለው አያውቁም። ወይ አንተን በግድ ያሳምኑሃል፣ ካለዛም ዞር በል ይሉሃል እንጂ እሺ አያውቁም። ያኔ ነው እሺ ያሉት። ምክንያቱም ያውቋታላ ምን እንደደረሰባቸው። እና ስምምነቱ የሚለው ናይሮቢ ላይ ይገናኛሉ የሚለው አንዴ ወይ ሁለቴ I think ናይሮቢ ላይ ከተገናኙ በኋላ ወደ ኢትዮጵያ ሲመጡ ኢትዮጵያ ላይ ይሄ በተለይ እዚህ አንድ ደቡብ ክልል ውስጥ እዚህ ዳውሮ ውስጥ የተገነባ አንድ የመዝናኛ ቦታ አለ። ሀላላ ኬላ። ሀላላ ኬላ ላይ ተገናኝተው ምን እንደተቀማመሱና ምን እንደተነጋገሩ ምን እንደተስማሙ አላቅም። ከሀላላ ኬላው በኋላ ሰርግና ምላሽ ሆነ። ወዳጅነት ካምፕ ላይ እየመጡ ውስኪ መገባበዝ፣ ይህን መጠጣት፣ መተቃቀፍ፣ ሽልማት መሰጣጣት ጀመሩ። በሰሜኑ ጦርነት ጀርባው ገና ያልደረቀ ቁስል ያለበት ኢትዮጵያዊ፣ በሚሊዮን የሚቆጠር ኢትዮጵያዊ እያለ ያንን በደል ያደረሱ ኃይሎች እርስ በርስ መሳሳም ጀመሩ።
የ South Africa ስምምነት ግን እንዳለ ምንም የተፈጸመ ነገር የለም። Really የ South Africa ውን ስምምነት በደንብ ለሚያውቁ ሰዎች አንዱ ከስምምነቱ አንዱ ትልቁ ምንድን የሚለው ስምምነቱ በተፈረመ በአንድ ወር ጊዜ ውስጥ ህወሓት 100% ትጥቁን ይፈታል የሚለው። አንድ ወር ጊዜ፣ አንድ ወር 30 ቀን እኮ። አሁን እኔ ይሄንን በጠቅላይ ሚኒስትር አብይ ላይ ያንን ጠንካራ አቋም የተናገርኩት ስምምነቱ በተፈረመ በሁለተኛ ወር ነው። ሁሉን ነገር ካየሁ በኋላ ከተለያዩ ቦታዎች እንትኖች ይደርሱ መረጃዎች ይደርሱኝ ነበረ። 5 ሳንቲም ትጥቃቸውን እንዳልፈቱ ህወሓቶች። እንደውም ጠቅላይ ሚኒስትር አብይ አህመድ ፈልጎ ነው እንዳይፈቱ ያደረገው ለራሱ ዓላማ ሲል። ይኸውና ሳይፈቱ ቀሩ። ከዛ እኔም በቃ ትልቅ ተቃውሞ ደረሱኝ። እኛ ውስጥም ለመጀመሪያ ጊዜ በእኛ በዚህ ግንቦት 7፣ eventually አርበኞች ግንቦት 7 በተባለው ድርጅት ውስጥ በአመራር ላይ በቆየን ሰዎች ውስጥ በሚታይ መልኩ ክፍተት ለመጀመሪያ ጊዜ የተፈጠረው ያን ነው። ከዛ በፊት በሀሳቦች አንለያይም ማለት አይደለም፣ ግን በሀሳቦች ላይ ቁጭ ብለን እንደፈለግን እንወያያለን። በ South Africa ጉዳይ ላይ ግን ተስማምተን ተነጋግረን ተለያየን። በቃ split አደረግን። አንደኛ ወደዚህ ጎን ሆነ፣ ሌሎቻችን ወደዚህ ጎን ሆነን። ይሄ በዚህ እንዳለ በዚህ ላይ የተለያየ ነገር ስጽፍ፣ ኢሳት ላይ መግለጫ ስሰጥ፣ ምን ስልም ተው እረፍ ምናምን ይባል ነበር። ይሄ ትንሽ ይሄ ብዙም ሳይቆይ ደግሞ ምንድን ነው የሆነው? ልዩ ኃይሎች ትጥቃቸውን መፍታት አለበት የሚል ደንብ ወጣ። Almost ደንቡ ሰኞ ወጥቶ ማክሰኞ አማራ ክልል ዘመቱ። እንደ ምንድን ነው ይሄ አልኩኝ። ምን ማለት ነው ይሄ? ነው በ international ስምምነት ትጥቁን ይፍታ የተባለና የኢትዮጵያም የአማራም ስጋት የሆነው ህወሓት እስከ አፍንጫው ታጥቆ እኛ ሀገር ቤት ከገባን በኋላ አንዴ 100,000 አንዴ 200,000 ልዩ ኃይል የሚያሰለጥነው የኦሮሚያ ክልል እስከ አፍንጫው ታጥቆ የመጀመሪያው ትጥቅ ፈቺ አማራ ይሁን የሚባልበት ምክንያቱ ምንድን ነው? ይሄ ነገር ሌላ ተልእኮ አለው ማለት ጀመርን። እኔ በተለይ እኔና አንዳርጋቸው አልተስማማንም በዚህ በፍጹም። አማራውን ትጥቅ ማስፈታት really አስፈላጊ ከሆነ መጀመሪያው አማራ threat ኦቼ ናቸው፣ ስጋቶቼ ናቸው የሚሉት ኃይሎች ሙሉ ለሙሉ መፍታት አለባቸው። ያም ከሆነ በኋላ ወደ አማራ ክልል ትጥቅ ለማስፈታት ስንሄድ በብልሃት ነው፣ በዘዴ ነው። ምክንያቱም አማራው በ culture ኡ በባህሉ ከጠመንጃ ጋር የተቆላለፈ ህዝብ ነው። ጠመንጃ መያዝ ለአማራ ባህል ነው። ባህል ደግሞ እንደ ሸሚዝ አውልቀህ ሌላ ሸሚዝ እንደምትለብስ ነገር አይደለም። በጣም gradually ነው የሚለወጠው ባህል። እና አማራውን ለማስፈታት እንደውም ትልቅ incentive ሰተን እየከፈልነው ምን እያልን incentive ሰተነው ነው እንጂ ይሄን አማራውን በአንዴ ላስፈታ ብትል አይሆንም። አሜሪካ ውስጥ የካሊፎርኒያን ጠመንጃ የያዙ ሰዎች የፌዴራል ሕግ አውጥተህ ብታስገድዳቸው ሊፈቱ ይችላሉ። ቴክሳስ እና ጆርጂያን እንደዛ ላርግ ብትል ግን ከፌዴራል ኃይል ጋር ነው የሚዋጉት እንጂ አይፈቱልህም። ለምን? የደቡቡ የአሜሪካ ክፍል ለጠመንጃ ያለው ባህል ከሌላው የአሜሪካ ክፍል በጣም ይለያል። ሌላውም አለው፣ ግን የደቡቡ በጣም ይለያል። ስለዚህ አማራ ላይ ከፍተኛ ጥንቃቄ መደረግ አለበት። Plus አማራው ከፌዴራል መንግስት ጋር ሆኖ ህወሓትን የራሱን የፌዴራል መንግስትን ከህወሓት ያዳነ ኃይል ነው። እንዴት ነው ያዳነንን ኃይል እያስፈታን ይሄ አብረን የተዋጋ ነው እኛንም ሀገርንም አማራውንም የወጋውን ኃይል ግን እንዳለ ከነትጥቅህ ቀጥል የምንለው ለምንድን ነው የሚል ነገር ተነሳ። I think ይሄ ከተነሳ በኋላ ነው ይሄ በፍጹም አልተወደደልኝም። ከፍተኛ ማስፈራሪያም ማስጠንቀቂያም ማስፈራሪያም በህልውና ላይም አደጋ መምጣት የጀመረው ያኔ ነው። ያቺ ስትጀምር ነው ሳይታሰብ ለማንም ሳልናገር ሾልኬ ከኢትዮጵያ የወጣሁት።
ምናልባት አቶ ኤፍሬም ያኔ በወቅቱም ኢሳት ላይ ቀርበህ ይህንን ስትናገር ነው የኤፍሬም ማዴቦ ደህንነት ምን ላይ ሊሆን ይችላል? ምክንያቱም በጣም በጣም ትልልቅ ነገሮችን ያነሳ ነው እና አሁን ኤፍሬም በባሌ ይወጣል ወይስ በቦሌ? መቼም አይፈቅዱለትም፣ ሊያስሩት ይችላል የሚል ነገር ነበረ። እንደ አጋጣሚ ወጥቷል። ምንም ነገር አልገጠመም ስትወጣ፣ ምክንያቱም ትልልቅ ነገሮችን ያነሳው ወደ ኋላ ላይ ይመጣሉ። ኢዜማን በተመለከተ ከብዙ ነገሮች አንጻር የነበረን አቋም ግን ስትወጣ ምንም የገጠመ ነገር የለም።
Yeah፣ ጠርጥሬ ነበር። Definitely ስወጣ ጠርጥሬ ነበረ። ቶሎ የወጣሁበት አንዱ ምክንያትም እውነቱን ለመናገር እኔ በጣም ጥሩ ጥሩ የኦሮሞ ጓደኞች አሉኝ። በተለይ የወለጋ ልጆች አብሮኝ እዛ ቅድም ያልኩት ትምህርት ቤት ውስጥ አብረን የተማርንና the same Lutheran background ያለን ልጆች አሉ። መንግስት ውስጥም አሉ፣ አክቲቪስቶች የሆኑም አሉ እና ከአውሮፓም ከዚህ ከካናዳም አካባቢ የሄዱ አሉ የሚያውቁኝ እና እነሱ ናቸው አንዶቹም ነው። ያው በፖለቲካ ባንግባባም እኛና አንተ ከዚህ ፖለቲካ በፊት የምንታወቅ ሰዎች ነን። በልጅነት እናውቅሃለን። Nationalist ነበርክ። አሁንም ኢትዮጵያን ትወዳለህ። በአንተ ኢትዮጵያ መውደድ የምንጠራጠር ሰዎች አይደለንም። ግን ስትጽፍ ድፍረትህ ኢትዮጵያ ያለ ውስጥ ያለ ሰውም አትመስልም። በትዊተርም በኢሳትም መግለጫ ስትሰጥ፣ interview ስትሰጥ እዚህ ሀገር ያለ ሰው አትመስልም እና መጠንቀቅ አለብህ። አፍኖ ላይወስዱ ይችላሉ። ደግሞ አስረው ወደ እስር ቤትም ላይወስዱ ይችላሉ። ምክንያቱም ከነሱ ጋርም ደጋፊያቸው ሆነ በተለይ በጦርነቱ ጊዜ ስትገባም ከነሱ ጋር ተነጋግረህ ከጠቅላይ ሚኒስትሩ ጋር በቅርብ ስለሰራችሁ ብዙ ነገሮች maybe እንደዛ አይነት እስር ምናምን ላይመጣብህ ይችላል፣ ግርፊያም ላይመጣብህ ይችላል። በግልጽ መልኩ ግን ምን ይታወቃል ኤፍሬም፣ አንድ ቀን ከቤት ወጥተህ ላትመለስ ትችላለህ። ከዛ ዩቲዩብ 3 ቀን ይጮሃል፣ የኤፍሬም ታሪክ በዛ ያቆማል አሉኝና ይህን ከኦሮሞ ጓደኞቼ ይህንን ከሰማሁ በኋላ ኢትዮጵያ ውስጥ የምቀመጥበት ምንም ምክንያት አልነበረም። በሁለተኛው ቀን ትኬት ገዝቼ በሶስተኛው ቀን ነው ወደዚህ የመጣሁት።
አስገራሚ ነው። በጣም በጣም አስገራሚ ነው። እንግዲህ ተስፋ አድርገህ ብዙ በረሃ ሄደበት፣ በኢትዮጵያ ፖለቲካ ውስጥም ብዙ ቆይተህ ተመልሰህ ሀገር ቤት ገብተህ ሁሉን ነገር ትተህ ለሀገር ልስራ ብለህ ተስፋ አድርገህ የሄድከው የፖለቲካ ህይወት ግን ባጭሩ ብዙም ሳይቆይ ተቀጭቶ
ሁለተኛ ዙር ስደት።
ሁለተኛ ዙር ስደት ከእንደገና ወደ ውጪ ወጣ። ያሳዝናል። አሁንም ተመልሰህ ትግል ላይ ነህ። ትግሉ በፖለቲካ ማዕቀፍ ውስጥ ባይሆንም ነገ ከነገ ወዲያ በየትኛው ፖለቲካ ማዕቀፍ ውስጥ እንደምናገኝ ልትነግረን ትችላለህ። ግን እስቲ ወደ ኢዜማ እንምጣ። እንግዲህ ያ ሁሉ መፈናቀል፣ ያ ሁሉ እንደው ትርምስ፣ እውነት ለመናገር ከሶሪያ ቀጥለን ሁለተኛ ነበርን። እንደውም በኋላ ላይ ቀደምን መሰለኝ ሶሪያንም በሀገር ውስጥ መፈናቀል። በጣም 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 ለጆሮ ጭው የሚያደርጉ ነገሮች ናቸው ሲሰሙ የነበሩት። አስታውሳለሁ የኢሳት team እዛ በነበረ ጊዜ፣ የመጀመሪያው የኢሳት ጉዞ በሄድን ጊዜም ግብዣ ተደርጎልን፣ በፕሮፌሰር ብርሃኑ ነጋ ቤት ውስጥ ግብዣ ተደርጎልን ጠይቀነው ነበር። የዛን ጊዜ ለገጣፎ መፈናቀል ሀገር ምድር ሁሉ ወሬው እሱ ነበረ እና ብርሃኑን ጠየቅነው። ህግ ነው እየተከበረ ያለ ነው ያለን። እንዴ ይህ ምን ማለታችሁ ነው? ህግ አይከበር ነው የምትሉት? ህገ ወጥነትን በህግ ማስከበር አሁን ያለው phase፣ አሁን የሚታየው ምዕራፍ የማፈራረስ ነው፣ ህገ ወጥነትን የማፈራረስ ስራ እየተሰራ ነው የሚል ምላሽ ነው የሰጠን። አሁን ይህንን መናገራችን ሀሜት ሊሆን አይችልም። ግን ኢዜማ ወይም ደግሞ የእናንተ ስብስብ አብራችሁ ትግል ላይ ነበራችሁ። ምን ነበር አቋማችሁ? እንደው በዚህ ረገድ እንዲህ አይነት መፈናቀል፣ ማንነትን ከቡራዩ ጀምሮ የነበረው ግድያ፣ በየቦታው የነበረው እንደዛ አይነት በጣም መጠነ ሰፊ የሆነ የህዝብ እልቂት ኢዜማ ምን ይል ነበረ? እንደው በቅርብ ጓደኞች ስለሆኑ እንደው በሀሳብ ትለያዩ ነበረ? ምን አይነት አቋም ነበራቸው? በዚህ አንጻር እንደው ያለውን ነገር ብትነግረን እንደው አቶ ኤፍሬም።
ይሄ መፈናቀልን እና መፍረስን በተመለከተ እኔ እውነቱን ለመናገር ከኢዜማም ከፕሮፌሰር ብርሃኑም የተለየ አቋም ነው ያለኝ። ህግ መከበር አለበት የሚለውን ነገር ማንም ሰው እኮ ማንም አብይም እኮ ህግ መከበር አለበት እኮ ነው የሚለው፣ የሚያፈርሰው ግን ራሱ ነው። እና ህግ መከበር አለበት የሚለው ነገር በጣም አዘናጊ ነገር ነው። በጣም በጣም የሰው ልጅን በጣም ከሚያዘናጉ ነገሮች አንዱ ህግ እናክብር ነው። አሁን እኮ አማራ ክልል ላይ የተዘመተው እኮ ህግ እናስከብራለን ተብሎ እኮ ነው። ህግ እናስከብራለን ብለን የራስህ ሀገር ላይ፣ የራስህ ሀገር ህዝብ ላይ 2 ዓመት ሙሉ ጦርነት አውጀህ በድሮን እየቀጠቀጥክ፣ ፋኖ ተደራጅቶ በቀጠቀጠህ ቁጥር ደግሞ ሄደህ 10ና 15ቱን 20ውን ሰው በተኛበት በቤቱ ውስጥ ሄደህ እንደፈለክ የምትገልበት ምክንያት ይህም ህግ ማስከበር ነው ማለት ነው። በአዲስ አበባ አካባቢ ለገጠፎም ሆነ በአዲስ አበባ አካባቢ ከህገ ወጥ መንገድ ቤት ተሰርቷል ከተባለ ይሄ ነገር አሁን የሆነ ነገር አይደለም። ታውቃለህ አንተ ከዚህ ቆይቷል። ከህወሓት ዘመን ጀምሮ ለረጅም ጊዜ እኮ ነው። አንዳንዶች ሰዎች እኮ እስከ 20 ዓመት የኖሩበት አካባቢ ነው እና ብዛት አለው። ሰው ትንሽ ሰው አይደለም። በ community ደረጃ የተደራጀ ሰው ነው የምናወራው እኮ 50 ሺህ 60 ሺህ ሰው ነው። ቀላል ሰው አይደለም። ይሄ ሁሉ ሰው በህገ ወጥ መንገድ ቤት ሰርቷል ብለህ የምታምን ከሆነ then ይሄ ህዝብ ህጋዊ የሚሆንበትን መንገድ እንዴት እንፈልግ ነው የመንግስት ስራና ኃላፊነት እንጂ በህገ ወጥነት ነው የሰራችሁት ብለህ 60 ሺህ ሰው ታፈናቅላለህ እንዴ? ምን እንዲሆን 60,000 ሰው እናት አለው፣ አባት አለው፣ ህፃን አለው፣ ተማሪ አለው። ስንት ተማሪ ነው ትምህርት ቤት ሄዶ ሲመለስ አባዬ ቤታችን የት አለ ብሎ የጠየቀው? እንዴት ነው ይሄ ሲሆን መንግስት ዝም ብሎ የሚሰማው? ልጆቹ የት እንዲገቡ ነው? Really ምን አይነት ውሳኔ ነው እሱ? ይሄ እኮ ነው በህግ ማስፈጸም ስል ህዝብ በህግ ማስፈጸም ስም እንዴት ነው የሚጎዳው? እንደዚህ ስድ በሆነ መንገድ ህዝብን አደጋ ላይ የምጥለው ትንሽ ቁጥር እኮ አይደለም፣ ትልቅ ቁጥር ነው። እንዴት አድርገን ነው ይህንን ችግር የምንፈታው ነው መሆን ያለበት የመንግስት ስራ። ችግሩን መፍታት ነው እንጂ ያለበት ሰዎቹን በህግ ታክስ እኮ ሲከፍሉ፣ ግብር እኮ ሲከፍሉ መንግስት ግብሩን ይቀበል ነበር እኮ፣ አይደለም እንዴ? መብራት አስገብቶላቸው ነበር አይደለም እንዴ? የት ሀገር ነው ለህገ ወጥ ቤት ግብር የሚከፈለው? የት ሀገር ነው ለህገ ወጥ ቤት መብራት የሚገባው? ይሄ ሁሉ የሆነበት ቦታ እኮ ነው። እና ይሄን ያክል በቁጥር በሺዎች፣ በ60 በ70 ሺዎች የሚቆጠር ህዝብ የሚኖርበት አካባቢ ሄደህ ህገ ወጥ ነው ብለህ ቤት ማፍረስ ለኔ የህገ ወጥነት ምልክት ነው። ፈጽሞ ያ አቋም ነበረኝ ያኔም። በፍጹም injustice ነው ለኔ፣ ይሄ ከፍተኛ injustice ነው። ሰዎችን ዝም ብለህ አታፈናቅልም ከቤታቸው ላይ። ምን እንዲሆኑ ነው የምታፈናቅላቸው? በጅብ የተበላ አለ አይደለም? ሰምተሃል አለ ዘግበሃል፣ ዘገብክ ይመስለኛል። በጅብ የተበሉ እኮ አሉ ተፈናቅለው። እና ሰዎችን ከቤታቸው አፈናቅለህ የጅብ ራት ማድረግ ነው ህጋዊነት? እና በጣም በጣም አሳሳች ቃል ነው ይሄ። ህግ ለማስፈጸም የሚደረግ ነገር መደገፍ አለበት የሚለው አባባል ለእኔ አሳሳች ነው፣ ትክክልም አይደለም በኢትዮጵያ context።
ትከራከሩ ነበር ግን አቶ ኤፍሬም ከነ ብርሃኑ ነጋ ጋር ከሌሎችም ኢዜማም ሆነ የቀድሞ የግንቦት ሰባት ሰዎች ጋር ምንድን ነው የሚሉት? እንደ ኢትዮጵያ ላይ እኮ መዓት ነው የመጣው። እውነት ለመናገር ለውጥ አልን፣ በዛ ስሜት ውስጥ በዛ በጫጉላ ውስጥ ሆነን የመጣውን ሁሉ እንቀበል እንኳን ብንል አንዳንድ ነገሮች ከመስመር አልፈው ነበረ። ቀይ መስመሩን የተሻገሩ ነገሮች ነበሩ። ትከራከሩ ነበረ። ምንድን ነው የሚሉት? አዎ አንዳንድ ነገሮችን የሆነ ነገር ምክንያት የሚያቀርቡበት ነገር አሳማኝ አይደለም። ያመኑበት ሊያምኑ ይችላሉ። ግን ሰው ነው የሚሞተው፣ ሰው ነው የሚፈናቀለው። የሚሰጡት ምክንያት ነበር። እንደው ትከራከሩ ነበር?
ክልል ላይ ያ ነገር ሲጀመር አይ ይሄንንማ እያየን አንሆንም ብለው በጣም በጣም ብዙ ሰዎች ናቸው የወጡት። ከዛ በፊትም እነ አንዱ ዓለምን ተከትለው የወጡ፣ እነ የሸዋስን ተከትለው የወጡ ልጆች አሉ። ግን ከ really ከአማራ ውጊያ በኋላ ግን ብዙ ልጆች ናቸው ሰዎች። አሁን ለምሳሌ ገነት የምትባለዋ ልጅ ትዝ ይለኛል። አማራ ክልል ሄዳ ስትመለስ ስልክ በዚህ በዋትሳፕ ደውላ የነገረችኝ አምስት ነው ስድስት ልጆች exactly ሲረሸኑ አዩ አለችኝ። እና እስካሁን ድረስ እያስመለሰኝ ነው። ከሳምንት በኋላ እኮ ነው። አሁንም እያስመለሰኝ ነው። እና ይሄን ነገር እያየሁ የኢዜማ አባል ሆኜ መቀጠል አልፈልግም ነው ያለችው። ምክንያቱም just ምንም ነገር አይባል በአማራ ክልል በሚካሄደው ውጊያ ላይ ህግ ማስከበር ነው የሚሉት ኢዜማዎች አሁንም። እና ያኔ ነው ጥላ የወጣችው እና ያው በተከታታይ እስር ቤት ገብታ አሁን የት እንዳለችም አይታወቅም። እና ትዝ ይለኛል ብዙ። Go ahead, go ahead.
አዎ፣ ምናልባት እንደው አቶ ኤፍሬም ኢዜማ ለመመስረቱ አንዱ መደላድሉን ካመቻቹ፣ የተለያዩ ከጀርባ አስተዋጽኦ ካደረጉ ሰዎች አንዱ አንተ ነህ። ኢዜማ ማህበራዊ ፍትህ የሚል የጀርባ አጥንቱ አድርጎ የተቋቋመ ፓርቲ ነው። የዜግነት ፖለቲካንም እንደዚሁ መስመሩ አድርጎ የተመሰረተ ፓርቲ ነው። ይሄ ፓርቲ እንደዚህ ማህበራዊ ፍትህ በዚህ አይነት ደረጃ ሲደፈጠጥ፣ ሲጨፈለቅ፣ ህዝብ በዚህ ደረጃ መከራ ሲበላ፣ የትምህርቱን ጉዳይ የምናውቀው ነው። የጤናውን ጉዳይ የምናውቀው ነው። በኢትዮጵያ ታሪክ ውስጥ እንደዚህ ዘመን በትምህርት ደረጃ ኢትዮጵያ ከመሬት የተፈጠፈጠችበት፣ በጤናው ረገድ ይኸው እያየን ነው። የጤና ባለሙያዎች ዶክተሮች ሳይቀሩ ዛሬ ራበን ብለው ድምፃቸው የሚያሰሙበት ጊዜ ላይ ነው። ይሄ ማህበራዊ ፍትህ ነው። የግንቦት ማነው የኢዜማ ዋና የምሰሶ የሆነው ፍልስፍና ወይም ደግሞ መስመር ይሄው ማህበራዊ ፍትህ ነው። እንደው ስለ ኢዜማ ምን ማለት ይቻላል? የቃሉን ያህል የመተዳደሪያ ደንቡን ያጸደቀውን ያህል እንኳን እየሆነ አይደለም። ከዛ ይልቅ የአብይ አህመድን መደመርና ሌሎች ነገሮችን እየተከተለ ነው ሄደውና እንደ ጀርባ ሆኖ ድርጅቱ እንዲቋቋም አስተዋጽኦ እንዳደረገ ሰው ኢዜማ እንዲህ አይነት ድርጅት ይሆናል ብላችሁ ጠብቃችሁ ታውቃላችሁ?
ነው እንዳልከው ነው። ኢዜማ ሲፈጠር actually ከኋላ ብቻ ሳይሆን normally I think ከብርሃኑ ነጋ ቀጥሎ ሁለተኛው ሰው ሆኜ ነው የኢዜማን አመሰራረት ከሀ እስከ ፐ የመራሁት። አገር ቤት ከገባ ነው ሰው of course አንዳርጋቸው አለ። አንዳርጋቸው የኢዜማን የተለያዩ ፕሮግራሞች ምን በመጻፍ ከፍተኛ አስተዋጽኦ አድርጓል። ግን ኢዜማ ሲደራጅ ከዚህ ከ almost ከህዳር ወር ጀምሮ እስከ ግንቦት 7 ተበትኖ ግንቦት ድረስ ኢዜማ እስኪ መሰረት ድረስ፣ ለምሳሌ ደቡብ ኢትዮጵያ የተካሄደውን የኢዜማ ምስረታ መሪው እኔ ነበርኩ። በከፍተኛ ደረጃ ነው የመራሁት። በስራ አስፈጻሚነት ደረጃ high level decision ከሰጡ ሰዎች አንዱ ነኝ። በእንትኖቹም ደንቦቹ፣ bylaw ዎቹ፣ ፕሮግራሞቹ፣ የፍልስፍና መሰረቶቹ ሲቀመጡም highly ከደገፉና እንትን ካሉ ሰዎች አንዱ እኔ ነኝ። በተለይ ማህበራዊ ፍትህ ይሄ social democrat ምዕራብ ምስራቅ በዚህ ሰሜን አውሮፓ ውስጥ እና እንደገና አንዳንድ የምዕራብ አውሮፓ ጀርመንን፣ ቤልጅምን፣ ስዊዘርላንድን የመሳሰሉ ሀገሮች የሚከተሉት የ social democracy አስተሳሰብ ለኢትዮጵያ የሚበጅ ነው። Social democracy ደግሞ በመሰረቱ የሰዎች እኩልነት በዲሞክራሲ እኩልነት ብቻ ሳይሆን የሚገለጸው በዲሞክራሲም በኢኮኖሚም በማህበራዊ እኩልነትም አብሮ መገለጽ አለበት። መገለጽ ብቻ ሳይሆን ለመገለጹ ዋስትና፣ ተቋማዊ ዋስትና መኖር አለበት ብሎ የሚያምን ፍልስፍና ነው። የዚህ ፍልስፍና ሁለት ዋና ዋና ተቋሞች ደግሞ የሚገርምህ ትምህርትና ጤና ናቸው። ትምህርት ክህሎት ያለው ሰራተኛ ይፈጥራል። ትምህርት ችሎታ ያለው ሰራተኛ ይፈጥራል። ትምህርት የወደፊቷ ኢትዮጵያ የስልጣኔ መሰረት ነው። ጤና ደግሞ ጤነኛ ማህበረሰብ ይፈጥራል። ትምህርትና ጤና ክህሎት ያለው የሰራተኛ ክፍል የሚፈጥሩ ሁለት ትልልቅ ዘርፎች ናቸው እና እነዚህ ሁለት ዘርፎች የማህበራዊ ፍትህ የመሰረት ድንጋዮች ናቸው። ዛሬ ኢዜማ አብሮ የሚሰራው እነዚህን የመሰረት ድንጋዮች አመድ ካረገ ፓርቲ ጋር ነው። ታስታውስ እንደሆነ ብዙ ነገር ጋር ሳንሄድ ከ IMF ጋር የጠቅላይ ሚኒስትር አብይ አህመድ መንግስት ከ IMF ጋር ስምምነት አድርጎ ስምምነቱ ተግባራዊ በሆነበት ቀን ይሄ ደፋር ሰውዬ ወጥቶ የኢትዮጵያን ሕዝብ እንኳን ደስ አለን ያለው ነው።
የኢትዮጵያን ሕዝብ overnight ባዶ ኪስ ያስቀረውን ውሳኔ፣ ማነው ውሳኔ ስምምነት ተግባራዊ መሆን እንኳን ደስ አለህ ብሎ ነው ያፌዘበት በኢትዮጵያ ሕዝብ ላይ። ይህ ውሳኔ ከዚህ ውሳኔ እነዚህ የ IMF ፖሊሲዎች ብዙ ጊዜ በኢኮኖሚክስም አንዳንዴ ሰዎች የምንማራቸው ነገሮች ናቸው። ኢኮኖሚክስ ተማረ ሰው በደንብ ይገባዋል። በተለይ ይሄ structural adjustment policy የሚሉት ነገር አላቸው። ብዙ አንድ ሰባት ስምንት ዘጠኝ ነገሮች አሉ። ዋናው አንዱ የሚያተኩሩበት ነገር ምንድን ነው? ከማህበራዊ ዘርፎች ላይ በጀት ቀንሰህ ወደ ሌላ ዘርፎች ማዘዋወር አለብህ ይላል። ማህበራዊ ዘርፎች ማለት ደግሞ ትምህርትና ጤና ናቸው። የኢትዮጵያ የ2018ቱ በጀት በከፍተኛ ደረጃ ከቆረጣቸው በጀቶች ውስጥ ትምህርትና ጤና ነው። ትምህርትና ጤናን፣ ትምህርት ማለት በኢትዮጵያ ውስጥ ብቻ ሳይሆን አንተ አሜሪካን ያለኸው፣ አሜሪካ ውስጥ የአንተ ልጅ ከአሜሪካዊ ጋር ተወዳድሮ ሰራተኛ መሆን የሚችለው ከተማረ ብቻ ነው። ካልተማረ የለም። ምክንያቱም በውርስ የምታመጣው ሀብት የለህም። Generational wealth የለህም። ይሄ ትምህርት ማለት በየትኛውም አገር ውስጥ ወደ ላይ መውጫ መሰላል ነው። ይሄንን ወደ ላይ መውጫ መሰላል ቆርጠህ ሰዎች ጤነኛ የሚሆኑበትን የጤናውን ዘርፍ በጀት ቆርጠህ ምን አይነት ማህበራዊ ፍትህ ነው የምታመጣው? ማህበራዊ ድህነት ነው እንጂ የምታመጣው፣ ማህበራዊ ችግር ነው እንጂ የምታመጣው። ከነዚህን ሁለት ፖሊሲዎች ነው አፈር ያስበላቸው የ IMF ፖሊሲን ሲቀበል። የሚገርምህ የ IMF ፖሊሲን መቀበል የለብንም። በተለይ ይሄ ደግሞ ይሄ liberalization እና ይሄ structural adjustment የሚባሉትን ፖሊሲዎች የምንፈልገውን ተቸግረንም ቢሆን የምንፈልጋቸው አንዳንዶች አሉ። ልክ መለስ ዜናዊ እንዳደረገው አንዳንዶች ልንቀበላቸው የምንችላቸው አሉ። የማንፈልጋቸውን ግን እምቢ ማለት ነው እንጂ በምንም ነገር መቀበል የለባቸው የሚል ጥናት እኮ እኔ ኢትዮጵያ ውስጥ እያለሁ በኢዜማ በተከታታይ ተካሂደዋል። እዛ ጥናቶች ላይ የሚገርም ነው። አሁን በህይወት የሉም። በቅርቡ ነው ከዚህ ዓለም በሞት የተለዩት። ፕሮፌሰር ፈቃዱ ደገፌ ነበሩ። የኔ አስተማሪ ናቸው። ፕሮፌሰር አለማየሁ ገዳ ነበር። ፕሮፌሰር አለማየሁ ገዳ ዛሬ ኢትዮጵያ ብቻ ሳይሆን really በአፍሪካ ውስጥ በ research ስራው እና በተመራማሪነቱ ይሄ ነው ተብሎ የሚጠራ ትልቅ ሰው ነው። እሱም የፕሮፌሰር በፈቃዱ ደገፌ ተማሪ ነው። ብርሃኑ ራሱ ነበረበት፣ የኢኮኖሚክስ ሰው ነው። እነ በላይ እጅጉ፣ ፕሮፌሰር በላይ፣ ዶክተር በላይ እጅጉ ነበሩበት። ሌላም አዲስ አበባ ዩኒቨርሲቲ የነበሩ ሶስት አራት የኢኮኖሚክስ ዶክተሮች ነበሩ። 3-2 ቀን በተካሄደ ስብሰባ በቃ unanimous በስምምነት መልክ የተቀበሉት ነገር IMF የሚሰጠንን ነገር እንዳለ መቀበል አገርን ማጥፋት ነውና መቀበል የለብንም የሚል ውሳኔ የተላለፈው። ዛሬ ግን ያንን ውሳኔ እንዳለ ኬንያዎች እንኳ የኬንያ ሕዝብ በነቂስ ወጥቶ ያስቀረውን ፖሊሲ እኛ ግን እንዳለ ተቀብለን overnight ነው የኢትዮጵያ ሕዝብ ድሃ ሆኖ ያደረው። Overnight ነው የትምህርትና የጤና በጀት ተቀንሶ አሁን ምን ይኮናል የሚባል ደረጃ ውስጥ የገባ ነው። ቅድም አንተ የጠቀስከው የአስተማሪዎቹ ነገር፣ የዚህ የጤና ባለሙያዎቹ ነገር ለራሱ እኮ ለታማሚ የሚሆን እኮ totally ከግማሽ በላይ እኮ ነው በጀቱ የቀነሰው። እና ይሄንን እያደረገ አየህ ኢዜማ የኢትዮጵያ ገዢ ፓርቲ ቢሆን ኖሮ fundamental የፖሊሲ መሰረቶቹ ትምህርትና ጤና ናቸው፣ which is ማህበራዊ ፍትህ ነው። እነዚህን ኢዜማ ተቃዋሚ ፓርቲ ቢሆን እነዚህን ሁለት ፖሊሲዎች የሚቃወም ፓርቲ ጋር አብሮ አይሰራም፣ የጥምር መንግስት አይመሰርትም። ኢትዮጵያ ውስጥ በስልጣን ላይ ያለው ፓርቲ እነዚህን ሁለት ፖሊሲዎች እንደ ብልጽግና አሁን እንዳደረገው አፈር የሚያበላ ከሆነ ኢዜማ የተቃውሞ ፖለቲካ መሪ ነው የሚሆነው። አሁን ግን ከብልጽግና ጋር አንድ ቤት ቁጭ ብለው በቃ የብልጽግና ፖሊሲ አስፈጻሚ፣ የራሱን ማህበራዊ ፍትህ የሚሽሩ ፖሊሲዎች አስፈጻሚ ሆኗል።
እንደው አቶ ኤፍሬም፣ ከዚህ ኢዜማ ከሚባለው እንግዲህ አሁን አንተም ነገርከን ሁለተኛው ሰው ሆነ ይሄ ፓርቲ እንዲመሰረት ትልቅ ሚና የተጫወትክ እንደሆነ በፊትም ያው እናውቃለን፣ ግን አሁን በደንብ ነገሮችን በደንብ አብራርተህ ገልጸህልናል። የት ላይ ነው ኢዜማ የሳተው ታዲያ? ምንድን ነው ወደዚህ አይነት ከማህበራዊ ዋናው ከመስመሩ ተዛንፎ ከሀዲዱ ወርዶ እንዲህ አይነት ቁመና ላይ የደረሰው መቼ ነው? በምንስ ምክንያት ነው ብለህ ታምናለህ?
መጀመሪያ ሰው እንዲገባው background ለመስጠት በአንድ ሀገር ችግር ውስጥ ሲገባ፣ በተለይ ይሄ መሰረታዊ የሆነ ችግሮች ውስጥ አንድ ሀገር ሲገባ በተለይ እንደ ኢትዮጵያ ያለ በፓርላሜንታዊ ስርዓት የሚመራ ሀገር ሲሆን ብዙ ጊዜ የጥምር grand coalition የሚባል ነገር አለ። Grand coalition ይፈጠራል። Grand coalition ማለት አብዛኛውን የሀገሪቱን ተቃዋሚ ፓርቲዎች ያቀፈ coalition ማለት ነው። እንደዛ የሚሆነው ለምን መሰለህ? አገር ከፍተኛ ችግር ውስጥ ስላለ ፈጣን ውሳኔ ለማሳለፍ ይጠቅማል ነው። ሁሉም ተስማምቶ እንዲያሳልፍ ተብሎ ነው። ካለዛ ግን እስራኤልን ካየህ፣ እንግሊዝን ካየህ፣ የተለያዩ የአውሮፓ ሀገሮችን ካየህ አንድ ፓርቲ ብቻ በስልጣን አሸንፎ መንግስት የሚመሰርትባቸው የአውሮፓ ሀገሮች ትንሽ ናቸው። የግድ ጥምር መንግስት መመስረት አለበት። ጥምር መንግስት መመስረት ካልተቻለ እንደገና ሌላ ምርጫ ነው የሚጠራው። ፓርቲዎች ጥምር መንግስት ሲመሰርቱ relatively more ከሁሉም ፓርቲዎች የበለጠ ድምፅ ያገኘው ፓርቲ እሱ ነው መሪ ሆኖ የጥምር መንግስት የሚመሰርተው። እነዛ የጥምር መንግስት የሚመሰርቱ ፓርቲዎች ከዚህኛው ፓርቲ የተለየ ፖሊሲ ነው ያላቸው። ግን የጥምር መንግስቱን ለመመስረት ሲባል ፖሊሲዎቻቸውን ያቀራርባሉ። ካላቀራረቡ እነዛ እሺ አይሉትማ። የገዢው ፓርቲ፣ ይሄ ስልጣን የሚይዘው ፓርቲ፣ በተለይ የጥምር መንግስቱ መሪ የሚሆነው ፓርቲ የግድ የነዛን ፓርቲዎች ፖሊሲ አንዳንዱን ተግባራዊ ማድረግ አለበት። ኢትዮጵያ ውስጥ የተፈጠረው የአብረን እንስራ ከዚህ ጋር ተመሳሳይ አይደለም። እነዚህ ፓርቲዎች የፓርላማ ወንበር ስላላቸው ነው የጥምር መንግስት ውስጥ የሚገቡት። ባላቸው የፓርላማ ወንበር ልክም ነው የጥምር መንግስት ቦታ የሚያገኙት። ኢትዮጵያ ውስጥ ግን የጥምር መንግስት አሁን የተመሰረተው ጠቅላይ ሚኒስትር አብይ የ2013 ምርጫ እንዳለቀ ለተቃዋሚዎች አብረን እንስራ ጥሪ ያቀረቡ፣ ያኔ እኔ እውነቱን ለመናገር እኔም ደጋፊ ነበርኩኝ። የጦርነቱ ጊዜ ስለነበረ ይሄ ቅድም እንዳልኩ ይህን ጦርነት ለመወጣት እነዚህን ሰዎች መርዳት አለብን፣ አብሮ መስራት አለባቸው። ይህንን ጦርነት አብሮ የተረዳዳን መውጣት አለብን እስከ ጦርነቱ ፍጻሜ ቢሆን ወይም ደግሞ የተለየ ነገር ህግ ጽፈን፣ exit strategy ጽፈን አስቀምጠን ያ የ exit strategy እስካልተጣሰ ድረስ አብሮ መስራት ጥሩ ነው የሚል እንትን ነበረኝ። ለእኔ እንደ ኤፍሬም የደገፍኩት ነገር ስለነበረ የኢዜማ እዛ ውስጥ ገብቶ መስራቱ ሳይሆን አሁን የሚያበሳጨኝ አሁን ድረስ መቆየቱ ነው። አሁን ድረስ ምን ሲሆን ነው የሚወጣው? አሁን ኢዜማ ከብልጽግና ጋር መስራት የሚያቆመው ምን ሲሆን ነው? ይሄ ሲሆን ነው ካለ ኢትዮጵያ ውስጥ ያልሆነ ነገር የለም ነው። የዜጎች መብት ተረግጧል። ድፍጥጥ ነው ያለው። የራሱ የኢዜማ አባል እኮ ነው ታፍኖ ተወስዶ ጀርባው እስኪጎብጥ የተገረፈው፣ ንጉሴ የሚባል ልጅ። I remember እኔ ከተፈታ በኋላ ሄጄ አናግሬዋለሁ። እንደታየ ቦጋለ ወስደው አፍነው ወስደው ጀርባው ቁስሉ ሁሉ አሳይቶኛል። የኢዜማ አባል ነው። የራሱ የኢዜማ አባል እዛ ተገርፏል፣ ተተልትሏል። የምናውቃቸው ሰዎች የኢዜማው ሊቀመንበር ታፍኖ እኮ ነው የተወሰደው። ታስሮ አይደለም የተወሰደው፣ ታፍኖ ነው የተወሰደው። የራሱ ሊቀመንበሩ ምን ሲሆን ነው የሚጠብቀው? ዜጎች ላይ ይሄ በኢትዮጵያ ዜጎች ላይ በየቀኑ የሚደርስ አደጋ ነው። መታፈን፣ መገደል፣ ከአንድ እስር ቤት ወደ ሌላ እስር ቤት መሄድ፣ ፍርድ ቤት ስትቀርብ 5 ቀን፣ ነገ 14 ቀን፣ ተነገ ወዲያ 15 ቀን፣ ከዛ look at የነ ታደለና የነ ዮሐንስ ቧያለውን ጉዳይ በየቀኑ ጨመረ። በቃ ልክ እንደ stock market ይጨምራል እንትናቸው፣ የቀጠሮ ቀናቸው። ይሄ በዜጎች ላይ መቀለድ ነው። ለዜጎች የተቋቋመ ፓርቲ በዜጎች ላይ ሲቀለድ ከቀላጁ ጋር እየሰራ ነው። ለማህበራዊ ፍትህ
ግን ይህንን ማን ነው የሚያደርገው? እንግዲህ ኢዜማ ውስጥ አሁን አብዛኞቹ የሚጎዱ ናቸው። አብዛኞቹ ቤተሰቦቻቸው የዚህ ሰለባ ናቸው። እንግዲህ ኢዜማ ትልቁ የስልጣን አካሉ ጠቅላላ ጉባኤው ነው። ጠቅላላ ጉባኤ ውስጥ በድምፅ እኚህ መሪዎቹ የቁጥር ጉዳይ ነው፣ ሶስት አራት ሊሆኑ ይችላሉ። ጠቅላላ ጉባኤ ውስጥ ያለው አብዛኛው በዚህ ስሜት ውስጥ በዚህ ውሳኔ ውስጥ ካለ ማን ነው ኢዜማን እንደዚህ አይነት አቋም እንዲኖረው ያደረገው? ምናልባት ከጠቅላላ ጉባኤው እስቲ ምናልባት የተለየ
ዜማ ጠቅላላ ጉባኤው እኔ ነው ጠቅላላ ጉባኤዎች ውስጥ ምን እንደሚነጋገሩ አላውቅም፣ ግን እነ አንዱዓለም የተገኙበት ይሄ ኢዜማን ወደ ጥሪ እንትን ከተደረገ በኋላ ይሄ ከመንግስት ጋር እንስራ የሚባለው ጥሪ መስራትም የለብንም መስራት አለብን የሚል ነገር ሁለቱም አካል ነበሩበት። ኢዜማ ውስጥ መስራት አለብን የሚልም አካል ነበር፣ ብዙ ነበር። አንሰራም የሚልም አካል ነበር። ስለዚህ ያ ውሳኔ በእንትን ማለፍ አልቻለም። በዚህ በምንድን ነው የሚባለው በስራ አስፈጻሚ በሚባለው አካል ማለፍ አልቻለም። ስለዚህ ጠቅላላ ጉባኤው ተሰብስቦ ተገኝቶ ነው ይለፍ የተባለው። ጉባኤው ነው ያሳለፈው።
እና የአንድ ሰው ውሳኔ አይደለም፣ ጉባኤ ነው ያሳለፈው። አንተም ታውቃለህ አይደለም? ይህንን በሚዲያም ላይ የነበረ ትልቅ መቼ ነው ምርጫው ከተካሄደ ሳይቆይ ወዲያው የተካሄደ ጉባኤ ነው። እዛ ላይ definitely በደንብ ግልጽ በሆነ መንገድ ድምፅ ተሰጥቶ እንግባ የሚል ውሳኔ አሸንፎ ነው ወደ ከእንትን ከመንግስት ጋር አብረን እንስራ የሚባለው ነገርና
አሁን እንድትገልጽልን ነው። ጠቅላላ ጉባኤው በምን እንዴት በጣም ግራ የሚገባ ነገር ነው። አንድ ብልጽግና የሚባል ከዘር ፖለቲካ ያልወጣ በመርህ ደረጃ እውነት ለመናገር ብልጽግና ማነው ኢዜማ ውስጥ ብዙ አቅም አለ፣ ብዙ ብዙ ነገር አለ። በተለያየ መልኩ ቢታይ ኢዜማ ውስጥ ያለው አቅም የበለጠ ነው። በዚህ ላይ የዜግነት ፖለቲካ ነው የሚያራምደው። ብዙ ተቀባይ ብዙ ተከታይ ሊኖረው የሚችል ፓርቲ ነው። እንዴት ነው ብልጽግና የሚባል ከዘር ቋት ያልወጣ፣ አሁንም ከብሔር ያልወጣ፣ አሁንም በዚህ በክልል በዚህ በብሔር በዚህ በህገ መንግስት የቆረበን ድርጅት ከነሱ ጋር እንስራ የሚለው ሀሳብ እንዴት በጠቅላላ ጉባኤ ደረጃ ተቀባይነት ሊያገኝ ይችላል? ወይ የሆነ ነገር አለ ማናቀው?
ያ ነው የጠቅላላ ጉባኤ ብቻ አለ። እኔም ደጋፊ ነበርኩ አልኩህ እኮ፣ እኔ ራሴ ደጋፊ ነበርኩኝ። በኢትዮጵያ ጦርነት ላይ ያለች አገር ስለሆነች ይሄ ጦርነት እስኪፈጸም ድረስ መንግስትን የማንረዳበት ምንም ጉዳይ የለም ባይ ነበርኩ እኔ ራሴም። እና አብሮ መስራት አስፈላጊ ነው። ግን አብረን exit strategy ሊኖረን ይገባል። የምንወጣበት exit strategy ሊኖረን ይገባል። ይሄ ፓርቲ
ጦርነቱ ጋር መተባበር ምንም ችግር የለውም። በጦርነቱማ ብዙዎቻችንም ያንን ጦርነት የተቀደሰ ነው ብለን በኋላ ላይ የሚጸጽተን ሊኖረን ይችላል። በኋላ ላይ በነበረው ሁኔታ እሱንም ወደ ኋላ ላይ ጊዜ ካለ እናነሳዋለን። ግን ለጦርነቱ ከመንግስት ጎን መሰለፍ አንድ ነገር ነው። ግን ከመንግስት ጋር በሁሉም አሁን መሪ ቃል አድርገው ነው የመጡት። ስለ ሀገር አብረን እንሰራለን ብለው ነው የመጡት። አብረን እንሰራለን ሲሉ ለይተው ያስቀመጡት ነገር የለም። ስለ ሀገር በሁሉም ነገር አብረን እንሰራለን ብለው ነው የመጡትና ከጦርነቱ ባሻገር በሌሎች ጉዳዮች ከብልጽግና ጋር መጣመርን እንዴት ጠቅላላ ጉባኤው አጸደቀው?
እኔ ከብልጽግና ጋር እንጣመር የሚል ነገር አለ። መጣመር ሌላ ነገር ነው። ጠቅላላ ጉባኤው የራሴንም ነገርኩ። ጦርነት ባለበት ጊዜ ከመንግስት ጋር አብሮ መስራት አለመስራት፣ በተለይ ጥያቄው ሲቀርብ አለመስራት ለእኔ immoral ነው ብዬ አስብ ነበር። ያን በዛ ጊዜ አምን ነበረ። ለማማከርም እንዳማክር ከተጠየቁ ሰዎችም አንዱ ነበርኩኝ። አሁን ባለንበት ሁኔታ አማራጭ የለውም፣ አብሮ መስራት ጥሩ ነው። ግን እንኳን እኛ ምንም አይነት የራሱን የብልጽግናን ፖሊሲ የምናስፈጽም ሰዎች ቀርተን የራሳቸው ፖሊሲ የሚፈጽምላቸው ፓርቲዎችም በምርጫ ባገኙት ድምፅ ጥምር መንግስት ውስጥ የገቡ ፓርቲዎችም exit strategy አላቸው። ያ exit strategy አንድ ሁለት ያሉ ብሎ ያስቀመጡት ነገር ሲጣስ የጥምር መንግስቱን ጥለው ይወጡና የጥምር መንግስቱ ይፈርሳል። አሁን በቅርቡ ሆላንድ ውስጥ ያየነው እሱን ነው። እስራኤል ውስጥ በተከታታይ የምናየው እሱን ነው። እኛ ከጥምር መንግስት ከመንግስት ጋር አንሰራም ብለን የምንወጣ መንግስት አይፈርስም። እኛ ግን እንደ ፓርቲ ተቃዋሚ ፓርቲ ስለሆንን የእኛን ዓላማ የሚጻረር፣ እኛ በመሰረታዊ ደረጃ ያስቀመጥናቸውን ነገሮች የሚጻረር ስራ በተከታታይ ሲሰራ ካየን ግን አብሮ መስራቱ መቆም አለበት ባይ ነኝ። እንደዛ ብዬ ነው ሳማክርም የተናገርኩት ይህንን ነው። እንደዛ አይነት እምነቱ ነበረኝ። የጠቅላላ ጉባኤው ሲወስን ግን I think ጠቅላላ ጉባኤው በዚህ ጉዳዮች ላይ ሲነጋገር የነበሩ እና አንዱዓለም አሉ፣ እነ የሺዋስ አሉ። I think እነሱን አንተ አቅርበህ ብታወያያቸው ደስ ይለኛል። ምክንያቱም ስብሰባውን እንዳለ reflect ያደርጉልሃል፣ ያውቃሉ ነበሩ። እዛ ስብሰባ ላይ አንዱዓለም ነበረ፣ የሺዋስም ነበረ። በደንብ የሚያውቁ ሰዎች ናቸው። እንትናው ነበረ፣ ዋና ጸሐፊ አልነበረ እንዴ? ማነው? አበበ አካሉ ነበረበት። እነዚህ ሰዎች አምጥተህ ብትጠይቃቸው ጥሩ ነው። ምክንያቱም ስብሰባውን በደንብ አድርገው reflect ያደርግብሃል። Push ነበረው ስብሰባው፣ የሆነ የቤት ስራ ተሰርቶበት ነበር። መጀመሪያ convinced የሆኑ ሰዎች ናቸው ወደ ጉባኤ የመጡ። ይህንን አላውቅም እውነቱን ለመናገር፣ ግን ጉባኤው እንደወሰነው ግን አውቃለሁ። እና detail የጉባኤውን ምንነትና የጉባኤ ላይ የነበረውን መንፈስ ለማወቅ ግን I think አበበን፣ የሺዋስን ወይም አንዱዓለምን ብትጠይቅ ጥሩ ነው።
እንደው አቶ ኤፍሬም፣ እንደው ስለ ፕሮፌሰር ብርሃኑ ነጋ በተወሰነ ደረጃ ብንነጋገር ነው። ፕሮፌሰር ብርሃኑ ነጋ በይፋ ነው አለ፣ በድምፅም በ archive ውስጥ አለ። በተለይ የአማራ ልዩ ኃይል እንዲፈርስ ውሳኔ ተወስኖ ያው በኢትዮጵያ ደረጃ ነው ተብሎ ሲገለጽ የአማራ ልዩ ኃይልን ለማፍረስ አብይ አህመድ ጦር ባዘመተ ጊዜ አንድም ወጥተው publicly በህዝብ ፊት አለ እንትኑ በድምፅ ያለ ስለሆነ እሱንም ማቅረብ እንችላለን። አዎ ልክ ነው፣ የኦሮሚያን ፈርሷል፣ የትግራይም ፈርሷል ነው የህወሓትም ፈርሷል ብሎ በአደባባይ ምስክርነት የሰጠው ብርሃኑ ነጋ ነው። በብዙ ጉዳዮች ላይ ከአብይ ጋር ምንም የሚለያይበት መንገድ የለም። ያኔም ምንድነው እንትና ያሻግረናል፣ ታከለውም ያሻግረናል ብሎ ሁሉ በይፋም የተናገረበት ሁኔታ ነው ያለው። በብዙ ነገር ብርሃኑ ነጋ ከኛ በላይ አንተ በቅርበት ታውቀዋለህ። አዎ እኛ በርቀትም ቢሆን በተወሰነ ደረጃ ባለንም ሁኔታ ብርሃኑ ነጋ ያለው የፖለቲካ ሀብት እውነት ለመናገር ትልቅ ነበረ። እውነት ፖለቲካ ፖለቲካ የሚመስለን ብርሃኑ ነጋ ሲናገር ነው እስከ ማለት ሁሉ የደረስንበት፣ እሱን አይተን ፖለቲካ ደስ የሚል እንደው ብንገባበትም ብለን ብዙዎቻችን በአማተርም ደረጃ የገባንበት ሁኔታ እንዳለ አስታውሳለሁ። ይህንን ሌሎችንም ወክዬ ነው የምናገረው። ዛሬ ብርሃኑ ነጋ ምን ላይ ነው ያለው? እንደው ከብርሃኑ ነጋ ጋር መስመር የተለያያችሁበት የተጋጫችሁባቸው ጉዳዮች ካሉ ዛሬ እዚህ ላይ ደርሶ ስታየው የትላንትናው አለቃ ዛሬ ከዛ ማማ ላይ ወርዶ በዚህ ደረጃ ላይ ሲገኝ የሚሰማም ስሜት ሊኖር እንደሚችል እገምታለሁ። እስቲ ስለ ብርሃኑ ነጋ ትንሽ ነገር በለን።
ከብርሃኑ ጋር ብዙ ውሳኔዎች አብረን ወስነናል። ብዙ ስራዎች አብረን ሰርተናል። በረሃም ድረስ አብረን ገብተናል፣ ሄደናል። I think እስከ ሞት ድረስ፣ ወደ ሞት አፋፍ ድረስ አብረን የሄድንባቸው ጊዜዎች ነበሩ። ኤርትራ እያለን ብዙ ነገሮች፣ ብዙ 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 መጥፎ አጋጣሚዎች አሳልፈናል። አንድ I remember አንዴ እንደውም እኛ የመሰልናቸው ሰዎች የእኛን የመሰለ መኪና ላይ ከተራራ ላይ ተኩሰው አንዱ ሰውዬ እግሩ ተቆርጧል፣ ትዝ ይለኛል። ከዛ ጊዜ በኋላ እኔ እንደውም እኔና ብርሃኑ ወደ በረሃው ስንሄድ እኔ በአውቶቡስ እሱ በመኪና መሄድ ጀምረናል እና ብዙ ነገሮችን አብረን አይተናል። አንድ room ውስጥ፣ አንድ ቤት ውስጥ 3 ዓመት አብረን ኖረናል እና ግንቦት ሰባት ውስጥ ስንሰራ እኔ ያልደገፍኳቸውን ውሳኔዎች እሱ ደግፎ ሌሎች ደግፎ ያለፈበት ጊዜ ነበር። እሱ ያልደገፋቸውን እኛ ደግሞ ደግፈን ያሳለፍንባቸው ጊዜዎች ነበሩ። I think በዛ በሀሳብ መለያየት ብዙ ጊዜ ነበረን። ሁሉ ብዙ እንትኖች አሉ። በሀሳብ የምንለያይባቸው ጊዜዎች አሉ። አንድ አይነት ውሳኔ የሚያሳለፍንባቸው የተለያየ ጊዜዎች አሉ። የማንኛውም የፖለቲካ ፓርቲ ወይ የፖለቲካ movement ጠባይ ነው። አንድ እንትን ውስጥ ሁሉም አንድ አይነት ጸባይ ያለው ሰው የለም። አንድ አይነት አቋም ያለው ሰው የለም። ይለያያል በተለያዩ ነገሮች እና በመካከላችን እንዳልኩህ ነው really አንድ ላይ የማያሰራ ጠንካራ የሆነ ልዩነት የተፈጠረው እሱ የትግራይ ኃይሎች 100% ፈተዋል ሲሉ ብዙ ተከራከርን። እኔም አንዳርጋቸውም I think ብዙ ተከራከርን። እንደውም አንዳንድ ቦታ ላይ አንተ ብቻ ነህ እንደ መረጃ ያለው፣ አንተ እኮ እንደ መረጃ አድርገህ የምታቀርበው አብይን ነው። እንደ ከአብይ በላይ እነዚህ ሰዎች ምን ያክል ትጥቅ እንዳላቸው፣ ትጥቃቸው የት ጋር እንዳለ፣ ምንም እንዳልፈቱ የሚያውቁ ሌሎች የተለያዩ ኃይሎች አሉ እኮ፣ ከእነሱም እኛ መረጃ ይደርሰናል። የእኛም የራሳችን ሰዎችም ኤርትራ ሄደው 10 15 ካምፕ ድረስ ሄደው የጎበኙ ሰዎች አሉ። እንዳለ ከነመሳሪያው የተቀመጠ 10 15 ካምፕ ውስጥ የተቀመጠ ወታደር አይተዋል። ይሄ እኮ የ South Africa ስምምነት ከተፈረመ ከ2 ከ3 ወር በኋላ ነው ይህን የምነግርህ። እና ከነከባድ መሳሪያቸው እስከ ዛላምበሳ ድረስ ሄደው ያዩ ሰዎች አሉ። የእኛ ሰዎች፣ የግንቦት ሰባት አመራር የነበሩ ሰዎች ሄደው ያዩ ሰዎች አሉ። እና እነዚህ ሰዎች ምንም ትጥቅ አልፈቱም፣ እንዳለ ታቅፎ ነው የተቀመጡት። እና እንዴት ነው አንተ እንደፈቱ የምትለን? መቼ ነው ደግሞስ የኦሮሚያስ ልዩ ኃይል የት ነው የፈታው? ይሄ አሁን ሀገር የሚያሸብረው የኦሮሚያ ልዩ ኃይል አይደለ እንዴ? እንዳለ እኔ አዲስ አበባ ውስጥ እያለሁ የመጨረሻውን አዲስ አበባ ውስጥ ያከበርኩትን የመጨረሻውን የአድዋ በዓል እኔ ራሴ ላይ አይኔ እስኪጠፋ ድረስ የጋዝ ጭስ ረጭተው ተኩስ ከፍተው ፊቴ ላይ እኮ የተተኮሰው ጥይት ራሱ የኦሮሚያ ልዩ ኃይል እኮ ነው። እንትናቸው እናውቅ ነበር። የኦሮሚያ ልዩ ኃይል እኮ ነው። ይሄ ኃይል እንዳለ ነው ያለው እና ይሄ አልፈታም፣ ያም አልፈታም። Specifically አማራውን ለመፍታት፣ አማራውን ነጥሎ ለማስፈታት አብይ ዓላማ ነበረው። በቃ እና ይሄ ግልጽ ነው። እና የኦሮሚያ ልዩ ኃይሎች ፈተዋል፣ የአማራ ልዩ ኃይሎች ፈተዋል ሲል ብርሃኑ እኔም አንዳርጋቸውም በቃ አልተግባባን። አልፈቱም፣ አንተ ነህ ፈታ የምትለው እንጂ እነሱ አልፈቱም። አንተ ይህን ሰውዬ ምንም አድርግ ብልህ ታምናለህ?
ምንድን ነው ማስረጃው? ፕሮፌሰር ብርሃኑ ነጋ በዛን ወቅት ላይ አብይም በማመን ወይስ የተለየ ምክንያት አለው?
ሌላ ምን አለ? በቃ ከጠቅላይ ሚኒስትሩ ሰምቼ ከአብይ ነግሮኛል፣ በሙሉ ፈተዋል የሚለው። እና እኛም እኮ ብል እንለዋለን እኮ፣ አንተ መረጃ አብይ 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 ትላለህ። አብይ የራሱ እንትን አለው፣ ለአንተ ሊነግርህ ይችላል፣ ግን እሱ የራሱ ማይነግርህም ነገሮች አሉ። እና ምንም ነገር ህወሓት እስከ አፍንጫ ታጥቋል። ታጥቆ የተቀመጠው ፈታ የምትለው ነገር ውሸት ነው ነው። እኔም አንዳርጋቸውም ይህንን completely ምንም ሳንደብቅ ከእሱ ጋር በተገናኘንባቸው ጊዜዎች ውስጥ በግልጽ የተነጋገርነው ቤቱም የራሱ የብርሃኑን ቤት ሄደን ተነጋግረናል። የአንዳርጋቸው ቤት መጥተንም ከብዙ ሰዎች ጋር በተደጋጋሚ ተነጋግረናል። አልፈቱም። ብዙ ሰው almost ከብርሃኑ በስተቀር ፈቷል ብሎ አፉን ፈቶ የተናገረ ሰውም አልነበረም። ብዙ ሰው ባለንበት ቦታ ላይ ብርሃኑ ነው ፈቷል የሚለው። እና እኔ ፈተዋል የሚለው ኦሮሚያ ክልል ልዩ ኃይልና የዚህ ህወሓት ኃይል ትጥቁን ፈቷል የሚለው ነገር እኔ በምን ደረጃ እኔ አብይን በዛ ያንን ያክል ለምን እንዳመነው እና ለምንም እንደሚያምነው ሊገባኝ አልቻለም። ወይስ አምኖት ነው ወይስ ሌላ ነገር ከጀርባው አለ? I don't know። ግን ፈቷል የሚል ነገር አጥብቆ 100% ፈቷል ነው ያለን ህወሓትን። እና በኢትዮጵያ ውስጥ ምንም የታጠቀ ኃይል መኖር የለበትም ይላል። እሱ የሁላችንም ዓላማ ነው፣ የሁላችንም ፍላጎት ነው። ከማዕከላዊ መንግስት ውጪ ሌላ መከላከያ ሊኖረው የሚገባ ክልል የለበትም በሚለው ነገር ላይ ሁላችንም እንስማማለን። ግን እሱ በአንድ ጊዜ የሚሆን ነገር አይደለም። ይሄ እንዲሆን ደግሞ ኢትዮጵያ ውስጥ መጀመሪያ ትጥቅ መፍታት ያለበት ማነው? ህወሓት ነው። ከህወሓት ቀጥሎ ማነው መፍታት ያለበት? ኦሮሚያ ነው። ወደድንም ጠላንም historically ባሉ ሁኔታዎችም in reality ከ2013 እስከ 2015 ባጋጠመን ሁኔታ አማራው እንደ ስጋት የሚያየው ኦሮሚያንና ትግራይን ነው። ይሄ ስጋት እያለ ፍታ የተባለው አማራው ነው። ይሄ ትክክል አይደለም ነው ያለው እኛ።
ፕሮፌሰር ብርሃኑ ነጋን በተመለከተ ነው እንግዲህ የፍትህ፣ ዲሞክራሲ፣ እኩልነት ያው ግንቦት ሰባትም ስሙ ሲጠራም እነዚህ ቃላት በተለይ ፍትህ፣ እኩልነት፣ ዲሞክራሲ አብረውት የነበሩ ናቸው። ብርሃኑ ነጋ ለዘመናት የሚታወቅባቸው በጣም በጣም ብዙዎችንም በደንብ እንዲከተሉት ያደረገም እነዚህ ላይ ያለው ጠንካራ አቋም ነው። አሁን እነዚህ ነገሮች ከባለፈው ከህወሓት ዘመን የበለጠ በከፋ ሁኔታ ፍትህ የተረገጠበት፣ እኩልነት የተቀበረበት፣ ኢትዮጵያዊነት እንግዲህ የዜግነት ፖለቲካም ይከተላል ኢዜማ ይላልና ከዛ አንጻርም ኢትዮጵያዊነት እየደበዘዘ እየደበዘዘ መጥቶ ይሄ የኦሮሞ ጽንፈኛ አስተሳሰብ አብይ አህመድ ወርሶት ያንን ተግባራዊ እያደረገ ባለበት ሰዓት ላይ ብርሃኑ ነጋ እነዛን እምነቶቹን ለምንድን ነው እንደው ዛሬ ላይ መጠበቅ ያቃተው? ምን ቡዳ በላው? እውነት አንዳንዴ ግራ ይገባናል። እንደው የሆነ እሱ ጫማ ውስጥ ሆኖ ማየት ይከብዳል። ከኛ የበለጠ የተወሰኑ ጓደኞቹ አንተን ጨምሮ ትቀርቡታላችሁ። እነዚህ ነገሮች ሁሉ በከፋ ሁኔታ ነው እሱም ያምንባቸው በህይወቱ ዘመን ትልቅ ዋጋ የከፈለባቸው እነዚህ ነገሮች በከፍተኛ ደረጃ ሲደፈጠጡ ብርሃኑ ነጋ ምን ነክቶት ነው የዚህ ሰው ደጋፊ የሆነው? እውነት አቶ ኤፍሬም?
Yeah፣ እኔ እውነቱን ለመናገር በጣም ከባድ ጥያቄ ነው። እኔ ብርሃኑ ነጋን ለመጀመሪያ ጊዜ በኢትዮጵያ ፖለቲካ ውስጥ ወይ ደግሞ ብርሃኑ የሚባል ሰው ስሙን ራሱን ብርሃኑ ነጋ የሚባል ስም ለመጀመሪያ ጊዜ የሰማሁት ከፕሮፌሰር መስፍን ጋር ሲታሰሩ ነው። ገና ከእንትን በፊት ቆይቷል። I think አዲስ አበባ ትምህርት ቤት አዲስ አበባ ተማሪዎች ውስጥ የሆነ ነገር ተፈጥሮ መለስ ዜናዊ እሱንና ፕሮፌሰር መስፍንን አሰረ የሚባል ዜና ቆይቷል፣ በጣም ቆይቷል። እሱን ስሰማ ነው ስለ ብርሃኑ ነጋ የሰማሁት። እና የነጋ ቦንገር ልጆች ሲባል ደግሞ ነጋ ቦንገርን እኔም በተለይ አባቴ in person ያውቃቸዋል ነጋ ቦንገርን። እና ነጋ ቦንገርን እኔም ደብረ ዘይት ስለነበርኩ፣ ደብረ ዘይትም ስለነበሩ እሳቸው plus ደግሞ የዳማ family ዘመዶችም ስለነበሩ የዳማ ልጅ አንደኛው የዳማ ልጅ በህወሓት በዚህ በኢህአፓ የተገደለ አንደኛው የዳማ ልጅ ታዬ ዳማ classmate ኤ ነበር። ዘጠነኛና 10ኛ ክፍል classmate ኤ ነበር። እድገት በህብረትም 2 ዓመት ከኔ ጋር የቆየ ልጅ ነው። በኋላ ኢህአፓ ገደለው እና በጣም ነው የምንታወቅ ማቃቸው አቶ ነጋን። ብርሃኑ ነጋ የሚባል ስም ግን ለመጀመሪያ ጊዜ የሰማሁት ያኔ ነው። ከዛ መከታተል ሲጀምር የጻፋቸውን ጽሁፎች አየሁኝ። ይሄ በኢኮኖሚክስ ላይ እኔም ደግሞ የኢኮኖሚክስ ተማሪ ስለሆንኩኝ ከአዲስ አበባ ዩኒቨርሲቲ interest ስለነበረብኝ እሱን ጽሁፎቹን አየሁ። ጽሁፎቹ well እንትኖች ናቸው፣ well versed የሆኑ ጥሩ ጽሁፎች ናቸው። እነሱን አነበብኩኝ። እዚህ አሜሪካ ውስጥ እዚህ ምንድን ነው ፔንስልቬኒያ ውስጥ አንድ ትምህርት ቤት አለ። እዛ እንደሚያስተምርም ሰማሁኝ። ከዛ የቅንጅት movement ሲመጣ የባሰ ብዙ ነገሮች ለብርሃኑ መናገር ጀመሩ እና really አዲስ አበባ ውስጥ በቅንጅት ጊዜ ትልቅ ስም ትልቅ የፖለቲካ ስብዕና ከገነቡ ሰዎች በቅንጅት የተነሳ አንዱ ብርሃኑ ነው እና ያኔም በጣም አወቅኩት። ከዛ እስር ቤት ገቡ። እስር ቤት ሲገቡ እኔ blogger የነበርኩ ጊዜ በጣም ብዙ ብሎጎች ጽፌያለሁ በቅንጅት መታሰር ላይ። እና የቅንጅቶች ከእስር ሲፈቱ እና የመጀመሪያውን ንግግር ለማድረግ እንደ group እሱም ብርቱካንም የተለያዩ የቅንጅት ሰዎች ወደ ሰሜን አሜሪካ ሲመጡ የመጀመሪያው ትልቅ ስብሰባ የተካሄደው እዚህ ክሪስታል ሲቲ ነው፣ ፔንታጎን ሲቲ ባለው ደብል ትሪ ሆቴል ውስጥ ነው። ደብል ትሪ አይደለም፣ ሜሪዮት ሆቴል ውስጥ ነው። እና እዛ ሜሪዮት ሆቴል ሄጄ ብርሃኑ ነጋ 2 ሰዓት ከ45 ደቂቃ ነው ንግግር ያደረገው። አዳራሹ ውስጥ ቅጠል ቅጠል የሆነ ነገር ብጥል መሬት ላይ አይወድቅም የነበረው ሰው 2 ሰዓት ከ45 ደቂቃ ሲናገር ቀልድ ሚዲያ ታውቃለህ፣ ብርሃኑ charismatic ነው። ይቀልዳልም ምን ይላልም፣ ሰው አንድ ነገር ሳይል እያጨበጨበና እንትን እያለ ነው የሰማሁት። ለመጀመሪያ ጊዜ ብርሃኑ ነጋ የሚባል face ያየሁት፣ ለመጀመሪያ ጊዜ ብርቱካን ሚደቅሳ የሚባል face ያየሁት ያን ቀን ነው። እና ከዛ በኋላ በሂደት እየተዋወቅን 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 ስንሄድ really ፊት ለፊት ስንገናኝና ብዙ debate ኦች ምናምኖች ስናደርግ I sensed like ከኢህአፓ ጀምሮ ያለውን ልምድም academic ችሎታውንም በተለይ የማንበብ፣ እኔ ብርሃኑ ነጋ in person recommend አድርጎ እንዳነብ ያደረጉኝ ጽሁፎች በዚህ በዲሞክራሲያዊ ትግሌ ህይወቴ ውስጥ እና በተለይ በማህበራዊ ፍትህና በ social democracy ንቅናቄ ውስጥ ከፍተኛ role ያደረጉ ጽሁፎች ናቸው፣ መጽሐፎች ናቸው። እና በጣም really እዚህ ግንቦት ሰባት ውስጥ ከነበሩ ሰዎች ውስጥ እንደ በተለይ እኔ አንዳርጋቸው አንባቢ ነው፣ የፍልስፍና ሰው ነው። In person ግን እኔ አጠገቤ ስለነበሩ በንባብ ችሎታቸው እና በተለይ የመጽሐፍት ሰው ናቸው ብዬ በጣም በጣም ከማደንቃቸው ሁለት ሰዎች ውስጥ ብርሃኑና ነአምን ነጋ ናቸው። ነአምን ዘለቀ ናቸው። ሁለቱ በጣም በጣም extremely አንባቢ የሆኑ ሰዎች ናቸው። እኔ በሺህ የሚቆጠር መጽሐፍ አንብበዋል ብዬ ነው የማምነው ሁለት ሰዎች። ሁለቱ ሰዎች recommend ያደረጉልኝ መጽሐፍ ብዙ አንብቤያለሁ። እኔንም በጣም ለውጦኛል። በኢትዮጵያ ፖለቲካ ውስጥ ከተነሱ ሰዎች ውስጥ the more really በጣም በቃ በፖለቲካ ብስለቱም በእውቀቱም በምኑም በጣም matured ከሆኑ የፖለቲካ ሰዎች አንዱ ብርሃኑ ነው። ዛሬ ለደረሰበት ቦታ የችሎታ ማነስ አይደለም። ዛሬ ለሚወሰናቸው ውሳኔዎች የችሎታ ማነስ ነው ብዬ አላምንም። ጥቅም ፍለጋ ነው ብዬም አላምንም። አንዳንድ ሰዎች ስልጣን ሊሉ ይችላሉ። በእርግጥ ነው ኢትዮጵያውያን ለስልጣን የተለየ ስሜት አለን። የብርሃኑ ነጋ ይሄ ለስልጣን የምናደርገው ሩጫ የብርሃኑ ነጋ ነገር ብቻ አይመስለኝም። የአብዛኛው ኢትዮጵያዊ ጉዳይ ነው። ስልጣን ላይ ሲቀመጥ አብዛኛው ኢትዮጵያዊ really የድሮ ጸባዩን ይለውጥና ስልጣኑ ላይ ለመቀጠል የሚያደርገውን ጉዞ ይቀጥላል። አንዳንዶች ደግሞ ጭራሽ ስልጣኑን ትተው ደግሞ ሌላ ነገር የሚያደርጉም አሉ። እነሱን መዘንጋት የለብንም። So ምንድን ነው ብርሃኑ ነጋ ዛሬ ለወሰናቸው ውሳኔዎች ይሄን ለፍትህ፣ ለዲሞክራሲ፣ ለአንድነት የወደፊቷ ጠንካራ ኢትዮጵያ እንድትፈጠር ከፍተኛ አስተዋጽኦ ያደረገ ግንቦት ሰባት ንቅናቄ ከፈጠሩና ወደ really ወደ ፖለቲካ መድረክ ካመጡ ሁለት ትልልቅ ሰዎች ውስጥ አንዱ የሆነው ብርሃኑ ወደ ቀኝ ሲሄድ፣ ሌላ ወደ የሆነው አንዳርጋቸው ወደ ግራ የሄዱበት መንገድ ምንድን ነው ብትለው፣ አንዳርጋቸው አብይን በተመለከተ ለአብይ በመቅረብም አብይ በማቅረብም ከብርሃኑ ይበልጥ really እንደውም እኮ ያለን አብይ እኮ ያለን እኔ ሁላችንም ወዳለሁ፣ ሁላችሁም ኢትዮጵያውያን ናችሁ፣ አከብራቸዋለሁ። ግን ይህን ለዚህ ሰውዬ ግን ልዩ ፍቅር አለኝ እኮ ነው ያለው ለእንትና ለአንዳርጋቸው። አብይ ፊት እንደፈለገ ስልክ ደውሎ እኔ አንድ ነገር ላስታውስ፣ ኤርትራ እያለው አብይ የሰራቸውን ስራዎች አየሁኝና በተለይ ኢትዮጵያና ኤርትራን የወሰነበትን መንገድና እንደገና ደግሞ ኢትዮጵያና ኤርትራን ካጠጋጋ በኋላ ሶማሌም ሄደው ጅቡቲም ሄደው ይሄ የተለያዩ የዛ ምስራቅ አፍሪካ ያሉትን ሀገሮች የማቀራረብ ሲሰራ ይሄ ሰውዬ በዚህ ተቀጠለ የኖቤል ሽልማት ሊያሸንፍ ይችላል ብዬ ትዊት አድርጌያለሁ። ከዛ ይሄንን ካልኩ ከአንድ ዓመት almost ከአንድ ዓመት በኋላ የኖቤል prize ሲሸለም አንዳርጋቸው ቤት ነው ያከበርነው እና ለአንዳርጋቸው ነገርኩትና አሳየው ትዊተሩን። ሳሳየው እዛው ደወለለት፣ እዛው ላከለት የትዊተር መልእክቴን እና እንዲህ እንደፈለገ ቢያገኘው ሰው ግን አንዳርጋቸው እሱን ሁሉ አልፈልግም ብሎ እኔ በ almost በ20ዎቹ እያለሁ ለኢትዮጵያ ሕዝብ እድገት፣ ለኢትዮጵያ ሕዝብ እኩልነት፣ ለዲሞክራሲ፣ ለነጻነት፣ ለሰብአዊ መብቶች መከበር የነበረኝ አቋም አሁንም እሱ ነው። እሱ ኢትዮጵያ ውስጥ አሁንም አላይም ብሎ በዛው አቋሙ አንዳርጋቸው ሲቀጥል፣ ብርሃኑ ደግሞ really እኛ በምንቃወመውና እኛ ፈጽሞ በምናወግዘው መንገድ የሄደበት ምክንያት ለምንድን ነው ብትለኝ፣ honestly እኔ ይሄን ብዬ መናገር አልችልም። በጣም ለእኔም አስቸጋሪ ነው። ግን really ገንዘብ አሉ ብዙ ሰዎች ገንዘብ እኔ አሁን ትዊተር ላይ ያለው
ኤፍሬም፣ እዚህ ላይ እውነት እውነት እንነጋገር። እንግዲህ አሁን ያለንበት ሁኔታ በጣም ከባድ ነው። እውነት መነጋገር አለብን። እንዳንተ ወይም እንደ ሌሎቹ ብርሃኑ ነጋን የቀረበ የለም። ምናልባት ተከራክራችሁም ሊሆን ይችላል እዚህ ውሳኔ ላይ ሲደርስ። እንዲህ አይነት መሰረታዊ ከሆነ፣ ዋጋ ከከፈለበት፣ በረሃ ከወጣበት፣ በኢህአፓም በግንቦት ሰባትም በረሃ ከሄደበት፣ ለዘመናት ሻምፒዮን ከሆነበት መርሁ ብርሃኑ ነጋ ዛሬ መስመር ስቶ አንድ እሱ ብርሃኑ ነጋ በረሃ ሲገባ ያልተወለደ ልጅ፣ በእውቀትም በልምድም በምንም ነገር የማይደራረሱ፣ በብስለትም በጣም በጣም አሳፋሪ የሆነ ሰው የእሱ ተከታይ ሆኖ የእሱ ቃሉን መጠቀም አልፈልግም፣ ግን በዛ ደረጃ የመጣበት የሆነማ ምክንያት አለው። የሆነማ የተከራከራችሁበት ነገር አለ። እንደው ልትነግረን የምትችለው ነገር የለም? በአደባባይ ብርሃኑን አላጋልጥም ከሆነ እዚህ ላይ ልታጋልጦም ይገባል። እውነት ለመናገር።
የመከራከርና ያለመከራከር ጉዳይ እኮ አይደለም። አንተ የጠየቀኝ ያለው ብርሃኑ ለምንድን ነው እንደዚህ አቋም አይነት አቋም የያዘው ነው። I don't know። በምንድን ነው ማቆስ ንገረኝ። ለምን ይሄን አቋም እንዳለ ለእኔም ግራ ይገባኛል። ለዚህ እኮ ነው የተለያየ ነው። አሁን ብርሃኑ የህወሓት ትጥቅ ፈቷል ሲል እኛ አልፈታም እንላለን። አማራውን ትጥቅ ፈቷል መፍታት አለበት ሲል well I guess የትም ቦታ ያለ ኃይል ትጥቅ መፍታት አለበት። ግን አማራውን ትጥቅ የምናስፈታበት ጊዜ ላይ አይደለንም ያለ ነው። መጀመሪያ አስቀድሞ መፍታት ያለበት ኃይል አለ ስንለው እሱ ፈቷል ይላል፣ እኛ አልፈታም እንላለን። እሱ ከአብይ ነው መረጃውን የሚያገኘው ነው። ከዚህ አሁን ከዚህ ከእንትና ከብልጽግና ጋር እኮ መስራት መቆም አለበት እኮ ብለናል እኮ እኛ ነው። ኢትዮጵያ ያለችበት አለ። ይሄ ኢዜማዎች የሚሉት ነገር አለ። የኢትዮጵያ ደህንነት፣ የኢትዮጵያ ደህንነት የሚሉት ነገር አለ። ከመጀመሪያ ጀምሮ ይባል ነበር፣ ገና ከአገር ቤት ተገባንበት ጀምሮ። ግን ያኔ ጀምሮ የምንለው የኢትዮጵያ ደህንነት እየላላ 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 ሄደ እንጂ ምንም የተከላከልነት ነገር የለም። እና አንድ ቦታ ላይ cut off መደረግ አለበት፣ መቆም አለበት፣ አንድ ቦታ መቆም አለበት ይላል። እኛ መቆም አለበት የሚለው ቦታ ላይ አቆምንና ተለየን። ብርሃኑ ቀጠለ። ለምን ብርሃኑ ቀጠለ የሚለውን ነገር እዚህ የኢትዮጵያ ሕዝብ ፊት ላይ ቆሜ ይሄ ነው ለማለት አንድ ነገር መጨበጥ አለብኝ። እሱ ነገር የለኝም።
ምናልባት ኤፍሬም እዚህ ላይ በአደባባይ ላትናገረው ትችላለህ። ምናልባት ጥቅም ይሆን፣ ስልጣን ይሆን ወይ የተለየ ሌላ ነገር፣ እንደው ማስረጃ ባይኖርም ግን መገመት የምትችለው የፖለቲካ ሰው ነህ፣ ፖለቲካን በደንብ የምታነብ ሰው ነህ እና ምንድን ነው ምክንያቱ ሊሆን የሚችለው?
Could be ስልጣን። እኔ አሁን ለእኔ ከወሰድከኝ የትምህርት ሚኒስቴር ስልጣን ለእኔ ስልጣን ነው ብዬ ባላምንም፣ ምክንያቱም የራስን ፖሊሲ የማታስፈጽምበት ስልጣን ነው። ግን it could be በ ministerial portfolio ላይ የሚገኘው ቦታ ላይ መሆን በአገር ደረጃ መቀመጥ ፈልጎ ሊሆን ይችላል፣ ስልጣን ሊሆን ይችላል ነው ለማለት ግን ነው። እኔ ስልጣን አሁን ግንቦት 7 ውስጥ በነበርንበት ጊዜ ብርሃኑን ማውቀው top ላይ ተቀምጦ ብቻ ነው። ሌላ ታች ቦታ ላይ ተቀምጦ አላውቅም። ግንቦት 7 ውስጥ ማናቸው ወደ ላይ መውጣት የሚፈልጉ፣ ከፍተኛውን ስልጣን መያዝ የሚፈልጉ ሰዎች ነበሩ። አዎ አውቃለሁ፣ እነዛን አውቃለሁ። ብርሃኑ ግን ራሱ almost ግንቦት 7 ተጀምሮ እስኪያልቅ የነበረው top ቦታ ላይ ነው እና ስልጣን ይመኝ የነበረው ብትለው የትኛውን ስልጣን ነው የሚመኘው? ግንቦት 7 ውስጥ አብረን በሰራንባቸው ጊዜዎች እንደውም እኔ አንዴ I remember ሙኒክ ላይ በተደረገው ውድድር ላይ፣ የሊቀመንበር ውድድር ላይ እኔ ስሜ ቀርቦ ነበር። አልፈልግም ብዬ ነው የወጣሁት። በቃ as long as ብርሃኑ is there recognition አለው፣ የኢትዮጵያ ሕዝብ በጣም ያውቀዋል። እኔ መወዳደር አልፈልግም ብዬ drop አድርጌ ነው የወጣሁት። So I don't know። ግን ስልጣን in general ስልጣን የሚለው ነገር ከጥቅም ለኔ ለጥቅም ነው ከሚባለው የስልጣን ነው ቢባል ይሻለኛል። ምክንያቱም ብርሃኑ ከኢትዮጵያ መንግስት ወይ ከአብይ የሚያገኘው ምንም ጥቅም ነው። ይሄ ጥቅም ስንል financial ነው፣ economic ጥቅም ነው። ምን አይነት ጥቅም ከ economic ጥቅም ነው ፈልጎ እንደዚህ አይነት ቦታ ላይ የሚያገኘው? ብርሃኑ እኮ በኢትዮጵያ ውስጥ ከተፈጠሩ ሀብታሞች የአንዱ ልጅ እኮ ነው።
አቶ ኤፍሬም፣ ምናልባት ሌላም አንድ የሚቀርብ ምክንያት አለ። የግድ መናገርም ስላለብኝ በዛ ላይም ያለን ያንተንም ሀሳብ ለማወቅ በሚል ነው። ብርሃኑ ነጋ በተወሰነ ደረጃ ሰሜን ጠል ነው፣ ሰሜኖችን ይጠላል። ይሄ የሰሜን ፖለቲካ ሁል ጊዜ የበላይ መሆኑ መቆየት የለበትም። ወደ ደቡብ ስልጣኑ መምጣት አለበት። ከአብይ ጋር አንድም አንድ ሰፈር ያገናኛቸውም ይሄ የአማራ የትግራይ የበላይነት መቋረጥ አለበት የሚል ነው። ይህንን በፊትም ግንቦት 7 እያለም እንደው ትንሽ በሆነ ነገር ያራምደው ነበር ሀሳቡን። አሁን በደንብ ስልጣኑን ሲያገኝና ወይም ደግሞ ወደ አዲስ አበባ ገብቶ ከአብይ ጎን ሲሆን ከሱ ጋር የሚስማማ የፖለቲካ አጀንዳ አንድም ይሄ አማራ ጠል፣ ሰሜን ጠል አቋሙ ነው የሚሉ ወገኖችም አሉ። በዚህ ትስማማለህ?
ይኸውልህ፣ ቅድም አንዱ ካልከው ነገር አንዱ የፖለቲካ ሰሜን የፖለቲካ ማዕከል ሆኖ መቆየት የለበትም የሚል አቋም አለው የሚለው ነው አንዱ የተናገርከው ነገር። እና I think ቅድም እኔና አንተ ውይይታችንን ገና ስንጀምር የኢትዮጵያ የፖለቲካ ትኩሳት ሆኖ መቆየት ያለባቸው ሶስቱ ብቻ አይደሉም፣ ደቡብም መሆን አለበት ነው። ሰሜኑ የኢትዮጵያ የፖለቲካ ማዕከል totally የስልጣን center ኡ ከሰሜን መውጣት አለበት የሚለው የኔም አቋም ነው። I think የአንተም አቋም ነው። የማንኛውም ኢትዮጵያዊ አቋም ነው። ለምንድን ነው ሰሜን ብቻ የሚሆነው የኢትዮጵያ የፖለቲካ ማዕከል? እሱ መቆም አለበት። ለብዙ ለሺህ ዓመታት ሆኗል። በቃ መቆም አለበት። ኢትዮጵያ ውስጥ ስልጣንን እኩል መካፈል አለብን። ይሄ ከሰሜን መውጣት አለበት የሚለው አቋሙ I mean የሁላችንም የኔም አቋም ነው። እሱ ምንም ወደ ኋላ ብሎ ነገር የለም። ይሄ አማራ ጠል ነው የሚባለው ነገር አለ። አማራ ጠል ነው። እንደ እኔስ አማራ ጠል የተባለ ሰው አለ እንዴ? እኔም እኮ ነኝ። ኤፍሬም ግንቦት 7 ከገባሁበት ጊዜ ጀምሮ አሁን ራሱ ትዊት ሳደርግ እኮ አማራ ጠል ነው መልሱ፣ አማራ ጠል ነው። ግን ብዙ አይከፋኝም። አማራም አማራ ጠል ይላል፣ ትግሬውም ትግሬ ጠል ይላል፣ ኦሮሞም ኦሮሞ ጠል ይላል። ግን definitely ግንቦት 7 ውስጥ በከፍተኛ ደረጃ ከተነገረብኝ ነገር አንዱ ኤፍሬም ግርማ አማራ ጠል ነው። እንደውም ኤፍሬም እና ብርሃኑ ኃይለኛ አማራ ጠሎች ናቸው። አማራ ጠል ስለሆኑ ዘመነን አስገደሉት የተባሉ አታስታውስም? ዘመነ ካሴ ከግንቦት 7 የአመራር ስራ ጠፍቶ ከአመራር ደረጃ ወጥቶ ራሱን አግልሎ ለተወሰነ ጊዜ ከፖለቲካው መድረክ ላይ በተለየበት ጊዜ ኤፍሬምና እንትኑ አማራ ጠሎቹ ኤፍሬምና ብርሃኑ ዘመነ ካሴን አስገደሉት ነበር የተባለው። እሱ አለ። ግን አንድ ነገር ማየት ያየሁት ምንድን ነው፣ በኢትዮጵያ ፖለቲካ ውስጥ ያው of course እኔም ለረጅም ጊዜ ስለቆየው ከግንቦት 7 በነበርኩበትም ጊዜ ከቅንጅት ጊዜ ጀምሮ፣ ይሄ ከቅንጅት ሀና ለ እንትን ጀምሮ እነ ኃይሉ ጋር በተፈጠረው ሩጫ ጀምሮ የተፈጠሩ ነገሮች አሉ። In general በሰሜን አሜሪካ ውስጥ፣ በተለይ ሰሜን አሜሪካ ውስጥም በግልጽ ታይቷል። ኢትዮጵያ ውስጥም ተስፋፍቷል። የአማራው elite በተለይ ከቅንጅት በኋላ ከብርሃኑ ጋር ከፍተኛ ተቃርኖ ውስጥ ገብቷል። So maybe definitely የአማራው elite እና ብርሃኑ ተስማምቶ አያውቁም። ሁለቱም ተስማምቶ አያውቁም። በተለይ ከቅንጅት መፍረስ በኋላ ደግሞ የባሰ ሁኔታ ነው የሆነው። እሱ ነው ያፈረሰው ቅንጅትን የሚሉ ሰዎች አሉ። ቅንጅትን ያፈረሰው ብርሃኑ እነ ኃይሉ ማነው ይሄ ኃይሉ ሻውልም ብለዋል። እኚህ ማነው የተማሪዎች ማህበር ሊቀመንበር የነበረው አሁን ከፖለቲካ ጠፍቶ የት እንዳለም አላውቅም። ታዬ፣ ዶክተር ታዬ የሚባል አንድ የታወቀ ሰው ነበረ። እነሱ ሁሉ እንደዛ ነበር
ታዬ ወልደ ሰማያት።
የወልደ ሰማያት እነሱ ሁሉ እንደዛ ነበር የሚሉት። ሰሜን አሜሪካም ግንቦት 7 ሲቋቋም ሁሉ ቅንጅትን አፍርሶ ግንቦት 7 እናቋቋመ ነው ያሉት ሁሉ ሰዎች። እና በዛ የተነሳ የአማራው elite እና ብርሃኑ መካከል ከፍተኛ ቅራኔ አለ። ይሄን አልደብቅህ አለ። ግን በዛ የተነሳ እኔ አማራውን ይጠላል ወይ ለምትለው 10 ዓመት ግንቦት 7 2008 ተመስርቶ 2019 ነው የተበተነው። 11 ዓመት አካባቢ ነው አይደል? እንደ አብረን የቆየ ነው። እንደ ድርጅት 11 ዓመት ነው የቆየ ነው። በነዛ 11 ዓመት ውስጥ እኮ አብረን በ council ደረጃ በለው፣ በስራ አስፈጻሚ ደረጃ በለው፣ በረሃ ስንገባ በለው፣ አውስትራሊያ ያሉ ተባሎቻችን በለው፣ አሜሪካ በተለይ North Europe ያለው አሜሪካ ደጋፊያችን፣ የትም ቦታ ያለው ደጋፊያችን፣ ጀነራል የግንቦት 7 ደጋፊና አባል 80% ኡ አማራ ነው። ሰው የሰራውም ከአማራ ጋር ነው። አብይ ማን ነው ብርሃኑ እና አማራን ይጠላል ወይ ብትለይ በእኔ ፊት ስለ አማራ ጥላቻ ሲናገርም ምን ስልም ሰምቼ አላውቅም። ግን በግልጽ ካየኋቸው ነገሮች ግን የአማራው elite undermine እንደሚያደርገውና ሁል ጊዜ እሱን against የሆነ ነገር እንትን እንደሚል sense አድርጌያለሁ፣ አንብቤያለሁ፣ በጆሮዬም በሚዲያም ሰምቻለሁ። እነዚህ ነገሮች አሉ እና maybe እነዛ affect አድርገውት ሊሆናል maybe።
እንደው አቶ ኤፍሬም አሁን ላይ ነው ምናልባት ያኔ በነበረው ሁኔታ አማራ ጠል ነው የሚለው ነገር በደንብ ጎልቶም የሚወጣ አልነበረም። አሁን ግን አንደኛ አማራን አጠፋለው ብሎ በተግባርም እያጠፋ ያለን አብይ አህመድን መደገፍ፣ በአማራ ክልል የሚደረገውን የህልውና ተጋድሎ ከማኮሰስ ባለፈ ትግሉን በየጊዜው እየወጣ ብርሃኑ ነጋ የሚገልጽበት መንገድ፣ አሁንም ከዚህ ስርዓት ጋር ይህንን ስርዓት መደላድል በመፍጠር ለዚህ ስርዓት ምቹ ሁኔታን በማመቻቸት ብርሃኑ ነጋ አብሮ በመሆኑ ቢያንስ ቢያንስ በዚህ ደረጃ አማራን ይጠላል ብርሃኑ ብለው ከድምዳሜ በፊት የነበራቸውን ጥርጣሬ ዛሬ አብሮ ከአብይ ጋር በመስራት፣ ምክንያቱም አብይ አማራን እንደሚጠላ፣ አብይ አማራን እንደሚያጠፋ ይህንንም በቃልም በተግባርም የኦሮሞ ፖለቲከኞች ወጥተው እየተናገሩ ነው። ስለዚህ ብርሃኑ አሁንም ስለ ሀገር እንተባበራለን ያለው፣ አብይ በሚያደርገው በማንኛውም ነገር ከጎኑ እንቆማለን ያለው፣ ስለዚህ አማራ ጠል ነው የሚለውን ነገር የበለጠ እያስመሰከረ መጥቷል ብለው ማረጋገጫውንም አግኝተው የሚናገሩ ወገኖች አሉ። ትላንት ባይሆንም ዛሬ ግን አብሮ በመስራቱ ብቻ ከዚህ ስርዓት ጋር ያንን ነገር እያረጋገጠ እያስመሰከረ ነው ይላሉና ይሄ ስህተት ነው።
አብሬው ኖሬያለሁ። አብሬው በኖርኩባቸው ጊዜዎች ውስጥ ሁሉ ብርሃኑ አማራም ይሁን የትኛውንም የኢትዮጵያ ክፍል ውስጥ ያለ ሕዝብ ይጠላል ብዬ አላምንም። እንደሱ ብዬ መናገር አልችልም። በኢትዮጵያ ፖለቲካ ውስጥ የተለያዩ ገጽታዎች አሉ፣ የተለያዩ ሰዎች አሉ። እንደፈለጉ የፈለጉትን ነገር ከፈለጉት ጋር አገናኝተው የሚሉ። እኔ ከብርሃኑ ጋር አብሬ ኖሬያለሁ። አብሬ በኖርኩባቸው 12 13 ዓመታት ውስጥ 80%፣ 85% ስራ የሰራ ነው ከአማራ ልህቃን ጋር ነው። ከፓርት within ግንቦት ሰባትም ከግንቦት ሰባት ውጭም አብዛኛውን ስራ የሰራ ነው ከአማራ ልህቃን ነው። ቅድም ካልኩ ውጪ አማራ ብርሃኑ በግልጽ አማራን ይጠላል የሚል ነገር በፊት ለፊቴ ከንግግሩም ከ action ኑም በፍጹም አይቼ አላውቅምና ስላላየሁት ነገር ማውራት አልችልም።
አሁን አቶ ኤፍሬም በተግባር በቃል ብርሃኑ ነጋ ተናግሯል በሚል አይደለም። ከዚህ ስርዓት ጋር ግን በመተባበር ብርሃኑን የሚያህል ትልቅ ፖለቲከኛ፣ ትልቅ ልምድ ያለው፣ ብዙ ዓመታትን በፖለቲካ እንደቆየ ሰው እንዲህ አይነት አማራን ለማጥፋት ምሎ ተገዝቶ እየሰራ ካለ ስርዓት ጋር የበሬ ማነው የፊት ግንባር ሆኖ መስራቱ በራሱ በአማራ ሕዝብ ዘንድ ብርሃኑ የተለየ አመለካከት እንዲኖር ተደርጓልና ይሄ ነገርን እንዴት ታየዋለህ ነው? ለዛ ማረጋገጫ አይሰጥም ወይ ነው?
ያለ አብይ እያጠፋ ያለው አማራን ብቻ አይደለም። አብይ in general እየገደለ ያለው፣ እያቀረበ ያለውም የኢትዮጵያን ጥፋት፣ የኢትዮጵያን መበታተን ነው እያቀረበ ያለው። አማራን ብቻ ይመስለናል ከአማራ ጋር ስለሚዋጋ። የአማራ መጥፋት የኢትዮጵያ መጥፋት ነው። ትግራይ ውስጥ ችግሮችን መፍታት አለመቻሉ የኢትዮጵያ መፍታት ነው የምታየው። ኦሮሞ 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 እያለ ግን ኦሮሚያ ክልል ውስጥ የሚካሄዱትን የተለያዩ ችግሮች መፍታት አለመቻሉ በአጠቃላይ የኢትዮጵያን ሕልውና አደጋ ውስጥ እንደጣለ ሰው ነው የማየው። So የኢትዮጵያን አደጋ ህልውና ውስጥ፣ የኢትዮጵያን ከፍተኛ የህልውና አደጋ ውስጥ ከጣለ ሰው ጋር አብሮ በመስራቱ ለእኔ እሱ ወንጀል ነው ብዬ አምናለሁ። ይሄን አውቃለሁ። በቃ ለእኔ definitely ማን ብርሃንም ይሁን ለምን የራሴ አባትና እናትና እናት ወይ እህቶቼና ወንድሞቼ አይሆኑም። አሁን ካልኩት አይነት ወንጀል ጋር የሚተባበር ማንም ሰው ለእኔ ወንጀለኛ ነው። ግን ያንን ሰው ነጥዬ የአማራ ጠላት ነው ለማለት ለእኔ መረጃ የለኝም ነው።
አቶ ኤፍሬም፣ እንደው ስለ ጠቅላይ ሚኒስትሩ እስቲ እንደው በተለያየ አጋጣሚ አብረህ ተገናኝተሃል፣ በአካልም በተለያየ መልኩም በብዙ ነገሮች ታውቀዋለህ። እስቲ ስለ አብይ ትንሽ ንገረን። አብይ ማን ነው? አብይ ምንድን ነው? በኢትዮጵያ ፖለቲካ ውስጥ ባለፉት 7 ዓመታት የተፈጠሩት ነገሮች እውነት ለመናገር እኔ ከእናንተ በጣም ያነሰ የፖለቲካም ሆነ አጠቃላይ እንትኑ ልምዱ ያለኝ ሰው ነኝ። ግን ባነበብኩትም በተረዳሁትም እንደዚህ 7 ዓመት ግን ኢትዮጵያ መከራ ያየችበት፣ እንደዚህ 7 ዓመት ኢትዮጵያ ከፍተኛ አደጋ ውስጥ የገባችበት ዘመን አለ ብዬ አላምንም። ያለፉትን 60 100 ዓመታት ሁሉ እንድንረሳ ያደረገ፣ የመለስ ዜናዊን ጭካኔ፣ የመለስ ዜናዊን መሰሪነት ሁሉ እንዳናስታውስ ያደረገ ሰው ነው አብይ አህመድ። ለአንተ አብይ አህመድ ማን ነው?
የአብይ አህመድን really ካወቅኩበት ጊዜ ጀምሮ፣ ከኢትዮጵያ ከወጣሁም፣ ኢትዮጵያ ውስጥ እያለሁም ኢትዮጵያ ከወጣሁም በኋላ definitely አንደኛ I think ከዚህ ፊት የሆነ ሚዲያ ላይም የሆነ ነገር ለሰዎች share አድርጌ ነበር። ወደ 25 የሚጠጉ ነገሮች ሁሉንም አሁን መናገር የሚችል አይመስለኝም። ያኔ ጽፌ ያዘጋጀኋቸው ናቸው እና በከፍተኛ ደረጃ ከተንጸባረቁባቸው ካየኋቸው ነገሮች ውስጥ አንዱ አንደኛ definitely ከሀሳብ ይልቅ በሌሎች ነገሮች ላይ ጊዜ የሚያጠፋ ሰው ነው። Really የቀረበለትን ሀሳብ ራሱ መሞገት ሳይሆን ስራው ብዙ ጊዜ በፓርላማም ይሁን በመድረኮችም ላይ ይሁን በተለያዩ ቦታዎች ላይ በተለይ ጠንከር ያለ ጥያቄ ሲቀርብለት ጥያቄውን ከመመለስና በሀሳብ ከመሞገት ይልቅ ሰውየውን መዘርጠጥ፣ ተረት መተረት፣ እዛ ላይ በተለይ ሲል የሌለ ፍጹም ከእንትኑ ጋር ከጥያቄው ጋር የማይመስል ሌላ ተረት ውስጥ የሚገባ ሰው ነው። Definitely ያልበሰለ ሰው ነው። Immature የሆነ ሰው ነው። በሄደበት ቦታ ሁሉ really በጣም ጥልቅ በሆኑ ነገሮች ላይ ሳይሆን በትናንሽ አንዳንዴ በማያውቃቸው ነገሮች ላይ ሁሉ ልክ እንደሚያውቅ አድርጎ ብዙ ነገሮችን የሚተነትን ሰው ነው። ለምሳሌ እኔን ከትዊተር ገጹ ላይ ያገደኝ መቼ ነው? እሱ ያግድ ወይስ የእሱ ሰዎች ያግዱ አላቅም። እንግዲህ ራሱ የሚያስተዳድረው የትዊተር ገጹን አላቅም ማን እንደሚያስተዳድር፣ ግን definitely ታግጃለሁ። Block ተደርጊያለሁ። ኢትዮጵያ ውስጥ ያለ ነው block የተደረግኩት። በተለይ block የተደረግኩት መቼ ነው? አንዴ ሁለት ጊዜ ነው በአንድ ሳምንት ውስጥ። መጀመሪያ አሜሪካ ውስጥ ያሉትን Jew ዎች እና ጥቁሮች አወዳደረና Jew ዎች ሰራተኛ ስለሆኑ እንደከበሩ እንደሚከበሩ፣ አሜሪካ ውስጥ ትልቅ ቦታ እንዳላቸው፣ ዶክተሮች፣ lawyer ኦች ምናምን ምናምን እንደሆኑ፣ ጥቁሮች ግን ስራ ስለማይወዱ ሰነፎች፣ ድሃዎች እንደሆኑ ተናገረ አይነት ንግግር አደረገና ጠቅላይ ሚኒስትር አብይ አህመድ ስለማያውቀው ነገር፣ ምንም hint ኡ ስለሌለው ነገር እንዳይናገር I think እዚህ ትዊተር ላይ የምትጽፉለት ሰዎችም ወይ ሌሎች የምትሆኑ እንትን ብትሉ ጥሩ ነው። አሜሪካ ውስጥ ስለ Jew ስናወራ ወደ አሜሪካ የመጣው Jew እና አልበርት አንስታይን ናቸው። ስለ ጥቁሮች ስናወራ ግን ጥቁሮች እጃቸው ወደኋላ ታስሮ በመርከብ ላይ እንደ ዕቃ ተጭነው የመጡና መጥተውም ባሪያ የሆኑ ሰዎች ናቸው እና ስለነዚህ ስለተለያዩ ነገሮች ነው የምናወራው እና በማያውቀው ነገር ባያወራ ጥሩ ይሻላል አልኩኝ፣ አገደኝ። አንዴ ደግሞ social justice ን እተነትናለሁ ብሎ totally ከ social justice ጋር የማይገናኝ ትንታኔ የሰጠ ሰው፣ አውቃለሁ ብሎ የሚናገረው ነገር totally ስለማያውቀውና ስለምን እንደውም ጉግል አይቶ ትልቅ ትንታኔ ይሰጣል። ይሄ ጉግል ላይ የሚጻፍ ነገር ብሎ አንዳንዴ wiki ላይ የሚወጡ ነገሮች almost እነሱን አይቶ ትልቅ ትንታኔ የሚሰጥ ሰው ነው። Plus ስለ ቁጥር ደንታ የለውም። ትምህርት ቤት በዩኒቨርሲቲ ደረጃ ትምህርት የተማርን ሰዎች ስለ ቁጥር ስናወራ data ነው የምናወራው እና data is አሁን ታውቃለህ አሜሪካን ያለው everything depends on data። አሜሪካ ውስጥ ምንም ነገር data ነው። Data ብዙ ጊዜ በቁጥርም የተደገፈ ነገር ነው እና ውሳኔ ለመወሰን ሁሉ የሚረዳ ነገር ነው። አብይ ግን ቁጥር ሲናገር ምንም የተናገረም አይመስለውም። በመቶዎች የተደረጉ ነገሮችን በ10 ሚሊዮን ተደረገ ይላል። በቃ ምን እንደሚያወራ አላውቅም። በማግስቱ የተለያዩ ሰዎች ከዓለም ዙሪያ የተለያዩ የኢትዮጵያ ኢኮኖሚ ጠበብቶች የተለያዩ ሰዎች እሱ ያለውን ነገርና በዓለም ደረጃ ትልልቆች ሀገሮች የሚያመርቱትን ነገር ስናይ ይሄ ነገር እንዴት ነው ትላለህ። ኢትዮጵያ ውስጥ ነዳጅ ተመረተ፣ በቃ ወደ ውጭ ልንሸጥ ነው አለ ወደ ስልጣን እንደመጣ። ዛሬ ድረስ ኢትዮጵያ ውስጥ ነዳጅ የሚባል ነገር አይተን አናውቅም፣ የት እንዳለ አናውቅም። እና በአጠቃላይ really አብይ አገር የሚመራ ሰው ሳይሆን ይሄ ድሮ ኢትዮጵያ ውስጥ diimtuun gurraattii እያለ ካርታ ይዞ ይሄ ቀይ ነው ይሄ ነጭ ነው እያለ የሚያጫውት ሰው የለም። እንደዛ አይነት አጭበርባሪ ሰው ነው ይመስለኝ።
አቶ ኤፍሬም፣ እንደው ብዙ ነገሮች ስለ አብይ እንደው በአጭሩ እንዲህ ትገልጻለህ ብዬም አልጠበቅኩትም። ብዙ መከራ ብዙ ችግር አይታለች ይቺ ሀገር በሱ ምክንያት። እንደው ከስልጣን አመጣጡ በኢትዮጵያ ፖለቲካ ውስጥ ከፈጠራቸው ነገሮች ከሁሉ ነገር ተነስተን ይሄ ሰውዬ እንዴት ሊታወስ ይችላል በኢትዮጵያ ፖለቲካ ውስጥ? እንግዲህ ልምድ ያላቸው ብዙ ነገር መከራ ዋጋ የከፈሉ ሰዎች ሁሉ ወደ ኋላ ተገፍተው ዛሬ አብይ ብቻ ነው። እንግዲህ ኢትዮጵያ ውስጥ አብይና አብይ ብቻ ነው። ሁሉ ነገር በአብይና በአብይ ብቻ የሚሽከረከር ነው። የእሱ ፍላጎት፣ የእሱ ምኞት፣ በሱ ህልም ውስጥ በሱ ምኞት ውስጥ ነው ኢትዮጵያ እየተሰራች ያለችውና ይህን ስታስብ ይህን ሁሉ መከራ እንደከፈለ ቀላል አይደለም ያንተም የሌሎችም ዋጋና ምን ይሰማል ይህን ሰውዬ ስታስብ?
ይኸውልህ በጣም የሚገርም ነው። ዛሬ ኢትዮጵያን ስትመለከት ኢትዮጵያ እንደገባን ብዙም ሳይቆይ በተለይ በዚህ በኦሮሚያ ክልል በተለያዩ አካባቢዎች በተለይ ደግሞ በወለጋ ውስጥ የአማራ ማህበረሰብ really ለቁጥር በሚታክት መልኩ ነበር የሚገደለው። ለቁጥር በሚታክት መልኩ በጣም አንዳንድ ጊዜ እንደውም የዓለም አቀፍ ጋዜጦችና የዜና ማሰራጫ አውታሮች ራሳቸው እንደ breaking news ነበር የሚጠቀሙበት። አንዳንዴ በተለይ ቁጥሩ በጣም ሲበዛ እና እነዚህ ነገሮች በሆኑበት ጊዜ ሁሉ የኢትዮጵያ መንግስት አንድ ቀን እንኳን፣ አንድ ቀን ለሞቱ ሰዎች የሀዘን መልእክት አስተላልፎ አያውቅም። ይሄን ነገር በቁጥጥር ስር እናደርጋለን ብሎ አያውቅም። Totally ሰው የሚሞትም አይመስለውም። እዛ ወለጋ ውስጥ ወይም ደግሞ ሸዋም ውስጥ ወይ አርሲ ውስጥ ወይ ዝቋላ ላይ ወይ አካባቢው ሰው የሚሞትም እኮ አይመስለውም። አታስታውስም እንደ አሁን ከሰሞኑ ዝቋላ ገዳም ላይ ስለተገደሉት ሰዎች ሲናገር እሱ ምን ይገርማችኋል? የ12ኛ ክፍል 12 ዓመት የተማረ ሰው ለፈተና ሲሄድ የሚገል ሰው አንድ የገዳም አባት ቢገል ምን ይገርማል እኮ ነው ያለው። ምንም የማይገናኙ ነገሮች። ዝቋላ ውስጥ እኮ የተገደለ ሰው አንድ ሰው አይደለም። በተርታ እኮ ነው የተገደሉት። አርሲ ውስጥ በቤተ ክርስቲያን ውስጥ በተርታ እኮ ነው የተገደሉት። ወለጋ ውስጥ በተርታ ነው እኮ የተገደሉት ነው። ተማሪው የሚገደል፣ አባትም የሚገደሉ፣ ሌላው ዜጋ የሚገደል፣ የመንግስት ኃላፊነት እኮ ሁሉንም ማቆም ነው። የእሱ ስራ ሁሉንም ማቆም ሆኖ እያለ እሱ ስለዚህ ሲጠየቅ ስለዛ ይመልሳል። ምን አይነት እኮ ይሄ ፈረንጆች sadist የሚሉት ሰው እንደሆነ እኮ የምታውቀው ከዚህ አይነቱ ስራው ነው። ኢትዮጵያ፣ ኦሮሚያ፣ አማራ፣ ትግራይ ክልል almost ሰው የሚኖርባቸው ክልሎች እስካይመስሉ ድረስ ነው። አማራ የመለየለት የ2 ዓመት ጦርነት ውስጥ ነው ያለው። ትግራይ ከ2 ዓመት ጦርነት ተላቆ ወደ ሌላ ጦርነት እየሄደ ነው። ትግራይ አብይ የሾመውን ሰው አልፈልግም ዞር በል ብሎ መፈንቅለ መንግስት አድርጎ የራሱን መንግስት የሾመ ክልል ነው። Imagine፣ የራሱን መንግስት ሾሞ የሚንቀሳቀስ ክልል ነው። አሁን ደግሞ በኤርትራ እያለ ራሱም ለሁለት ተከፍሎ በዚህ በወልቃይት ጠገዴ፣ በዚህ በራያ፣ በተለያየ በኩል የራሳቸውን ነገር እየጀማመሩ ነው። ኦሮሚያ መግቢያና መውጫ የሌለው really የአፈና፣ የሌብነት፣ የዝርፊያ፣ መንገድ የተዘጋበት፣ እንደገና ደግሞ የሽምቅ ውጊያ የሚካሄድበት ክልል ነው። ይሄ ሶስት ክልል ብትመለከተው almost 60-70% የኢትዮጵያን አካባቢ የያዘ ክልል ነው። ይሄ 60% የኢትዮጵያን አካባቢ የያዘ ክልል ምንም ነገር ትኩረት ሳይሰጠው፣ ወደ ሰላም እና ወደ መረጋጋት የሚመጣበት ምንም አይነት ትኩረት ሳይሰጠው ከኢትዮጵያ መሪ፣ የኢትዮጵያ መሪ ግን ትኩረቱ ምንድን ነው? ኮሪደር ልማት ነው። ኮሪደር መሳይ፣ ኮሪደር ማለት ምን ማለት ነው? ትንሽ ቦታ ማለት እኮ ነው። ከነስሙ ኮሪደር ማለት ትንሽ ቦታ ማለት ነው። አገር ወደ መፍረስ እየሄደ ሰውየው ኮሪደር ያለማል። እንዲህ አይነት ሰው ነው ያለን። እና really በ modern ኢትዮጵያ ታሪክ ውስጥ ኢትዮጵያን ከመሩ ሰዎች ውስጥ በችሎታውም በ maturity ውም በብስለቱም በሁሉም ነገር ደካማ የሆነና ደግሞ እንደገና extremely ደካማ የሆነች ኢትዮጵያን የመራም እንደገና በአመራሩ የባሰ ደካማ ያደረገትም ሰው ቢኖር አብይ አህመድ ነው።
ግን እሱ ብቻውን ሊወቀስ ይገባል አቶ ኤፍሬም?
የመጀመሪያው ተወቃሽ ለኔ እሱን የመጀመሪያ አብይ በቃ በኢትዮጵያ ውስጥ እኮ አብይ ማለት የስራ አስፈጻሚም ነው፣ የህግ አውጪም ነው፣ የቃለ ጉባኤ። አሁን ዝም ብለን ይሄ ታገሰ ጫፎ እንላለን እንጂ እኮ ታገሰ ጫፎ እኮ ማለት አብይ አህመድ ማለት ነው። አብይ በሁሉም ቦታ ብቸኛ ስልጣን ያለው፣ በቃ ኃይለስላሴን ድሮ ምን ነበር የምንለው? Absolute monarch ነበር የሚባለው። ይሄ ራሱ absolute አለ እንዴ? አብይ ምንድን ነው አብይ ሳይፈልግ ኢትዮጵያ ውስጥ የሆነ ነገር ባለፉት 6 ዓመታት ውስጥ ምንድን ነው አብይ ሳይፈልግ የሆነ ነገር? ምንስ ነው አብይ ፈልጎ ያልሆነው ነገር? እና የመጀመሪያው ተጠያቂ ለእኔ አብይ ነው። ተባባሪዎች የሉትም፣ ተባባሪዎች አሉት። ቅድም ካወራን ብዙ በወንጀሉ ስለሚተባበሩ ሰዎች ብዙ አወራን። ግን በኢትዮጵያ ውስጥ ለሚሰሩ ስራዎች primarily የመጀመሪያው ተጠያቂ ለእኔ አብይ አህመድ ነው።
አቶ ኤፍሬም፣ እንደው ብዙ ሰዓት ወስደናል። እንደው ስለ አማራ ትግል ብዙ ጊዜ የምትናገረው የምትጽፈው፣ በተለይ ስለ ፋኖም የምትገልጸው ነገር አለና እስቲ በአማራ ክልል ስለሚካሄደው ትግል ምንድን ነው የአንተ አቋም? ምንስ መሆን አለበት? እንግዲህ ወጣ 2 ዓመት ፈጀ፣ ብዙ ዋጋ እየተከፈለ ነው ያለውና ምን ይሰማል? ስለ አማራ ትግል ያለ አቋም ምንድን ነው?
እኔ እውነቱን ለመናገር የአማራው ማህበረሰብ በ modern ኢትዮጵያ ግንባታ ውስጥ የተጫወተውን ሚና የማውቅ ሰው ነኝ፣ የምገነዘብ ሰው ነኝ። ታሪክንም ወደ ኋላ ሄደህ ብታየው ይህ ማህበረሰብ በዘመናዊቷ ኢትዮጵያ ግንባታ ውስጥ ከፍተኛ role የተጫወተ ህዝብ ነው። ይሄ ህዝብ በተለይ አሁን የገባበት የህልውና አደጋ really በጣም የሚያስፈራና የሚያሳዝንም የህልውና አደጋ ውስጥ ያለ ህዝብ ነው። ግን አንድ ህዝብ ኢትዮጵያ ውስጥ አንድ ህዝብ ራሱን ከአደጋ ሲከላከል በዛ በመከላከል ደረጃው፣ መልሶ በማጥቃት ደረጃው፣ በወኔው፣ ለጦርነት really ባለው ይሄ ጦርነት ከመጣማ እኔም አለው እኮ የሚል ህዝብ ነው። Really አማራውን በጦርነት ማማት አትችልም። ይሄ የጦርነትን dirty ስራ በመስራት የአማራ ፋኖን የሚያክል dirty ስራ ስልህ ታውቃለህ ምን ማለት እንደሆነ። ሰው ጥሩ ቋንቋ አይደለም dirty ስራ። ጦርነት ስትዋጋ አለ የሚሰራ ስራ። ይሄ ተሸክመ ሮጠ በደረት ተከባለ ምን ብለህ የምትዋጋ ወታደር የሚሰራቸው አስቸጋሪ ስራዎች የሉም። በሱ አማራ የሚታማ አይደለም። እንደውም እንደ አማራ ኃይለኛ የማህበረሰብ ክፍል ያለም አይመስለኝም ኢትዮጵያ ውስጥ። ያንን በተመለከተ ፋኖ በዚህ really ተወዳዳሪ የለውም፣ ኃይለኛ ክፍል ነው። ግን ደግሞ በሌላው አንጻር ስታየው ደግሞ ይሄ አብሮ በመስራት ወደ አንድ የ central ከተበታተነ ትግል ወደ አንድ የማዕከላዊ ትግል በመምጣት በመተባበር 40 መሪ ሳይሆን አንድ መሪ በመፈለግ ይሄ አለ አይደል የሚሰራ ስራ፣ የራስን ጉድ መደበቅ፣ የጠላትን ጉድ ማውጣት፣ በራስ ስራ ላይ ሁሌ መተባበር፣ ከጠላት ጋር በምታሰራ ስራ ላይ በእነዚህ አይነት ስራዎች ደግሞ አማራ በጣም ወደ ኋላ የቀረ ማህበረሰብ ነው። በቃ እኔ ምን ወደ ኋላ የምደብቀው ነገር የለም። በፍጹም ተባብሮ መስራት የማይችል ማህበረሰብ ነው። እያየ ነው፣ በአይናችን እያየ ነው። ኃይለኛ ተዋጊ ኃይል ይዞ ግን እሱን አስተባብሮ ሊያዋጋ የሚችል የፖለቲካ branch መፍጠር አልቻለም በ2 ዓመት ውስጥ። በእርግጥ የፋኖ ንቅናቄ ሲጀመር እንደ ህወሓቶች ሰባት ሰዎች በረሃ ገብተው ይሄ elite የምንለው የለም፣ የ political elite mind brain የምንለው ነው። ሰባቱ የትግራይ ሰዎች ጫካ ሲገቡ ነው እነ መለስ ዜናዊ ከ medical college፣ እነ መስፍን ስዩም መስፍን ከአዲስ አበባ ሳይንስ፣ እነ ገብሩ አስራት ከአዲስ አበባ ዩኒቨርሲቲ የዚህ የበዓለ ማርያም ትምህርት ቤት፣ ስብሐት ነጋ ተመርቆ የሚሰራ ሰው በዛ ዘመን elite የነበረ ህዝብ ነው። ሄዶ ገብቶ ሰልጥኖ ኤርትራ ውስጥ ገብቶ ሄዶ elite ኡ ነው ተደራጅቶ የጦር wing ኡን elite ኡ የነበረውን የፖለቲካ ዓላማ ለማስፈጸም የጦር wing ኡን ፈጠረ። ሻዕቢያን ብትመለከተው እንደዛ ነው። አልተሳካለትም እንጂ ኦሮሞ ኦነግንም ብትመለከተው እንደዛ ነው። የፋኖ movement ግን እንደዛ አይደለም የተፈጠረው። በቃ ልውጋ ልቅ ልዋጥ ሲባል አይ አትውጠኝም ብሎ ይሄ ተዋጊው ራሱ ነው በየቦታ ሄዶ የራሱን የጎበዝ አለቃ መርጦ የትግል የጀመረው እንጂ የፖለቲካ አመራር የሚሰጠው ኃይል አልነበረም። ይሄ የፖለቲካ አመራር እንዲፈጠር እኔም የራሴን አስተዋጽኦ አድርጌያለሁ። ግልጽ መውጣት አልፈለግኩም። ምክንያቱም የፋኖ እንቅስቃሴ really አንድ አስተማማኝ እና ካለምንም እንትን ልደግፈው የምችለው ደረጃ ላይ እስኪደርስ ድረስ በግልጽ የምሰራቸውን ስራዎች አይኖሩም። ግን ከመጋረጃው በስተጀርባ ግን የራሴን አስተዋጽኦ በተቻለ መጠን አድርጌያለሁ። አንድ central የሆነ የፖለቲካ አካል የፖለቲካ wing በሌለበት ቦታ ላይ የ military wing ብቻ ተፈጥሮ በኋላ እንደ ምንድን ነው እንደ አንጎላ ከድል በኋላ እርስ በርስ እኮ ልንዋጋ ነው። Imagine አሁን ያለው የፋኖ ኃይል በዚህ በተበታተነ ትግሉም ቢሆን አብይም ቢያሸንፍ አዲስ አበባ ደርሶ እኮ እንደ ቶማስ ሳቪምቢ እና እንደ ሌላ ወስድ ሊዋጋ እርስ በርስ እኮ እኔ ነኝ አዲስ አበባ የሚቆጣጠረው በሚል እንደዛ እኮ ሊደረግ ነው። ያ ኢትዮጵያ የትም ያደርሳት። ያ እንዳይሆን አንድ የፖለቲካ አመራር ጦሩን በዚህ ጋር ሂድ፣ በዚህ ሂድ፣ ይሄን ስራ ያን አርግ፣ ይሄን አታርግ፣ ይሄን አርግ የሚል የፖለቲካ አመራር የሚሰጥ ጦሩን እንደፈለገ የሚያዝ የፖለቲካ wing መኖር አለበት። ያንን ለመፍጠር 2 ዓመት ፈጀ። አሁንም አናየውም። ነገ ይሉሃል፣ አንተ interview ስታደርጋቸው እሰማለሁ። ነገ ይሉሃል፣ ተነገ ወዲያ ይልሃል፣ ነገ ይሉሃል፣ ተነገ ወዲያ ይልሃል። ግን ተነገ ወዲያ የምንሰማው ሸዋ ውስጥ እገሌ እገሌን ገደለ፣ ጎንደር ውስጥ እገሌ እገሌን ገደለ። እንዴት ነው እንደዛ የምንሰማው? እንዴት ነው ፋኖ ፋኖን የሚገለው? እንዴት ነው የፋኖ መሪ ሌላውን የፋኖ መሪ የሚገለው? ይሄ አለመኖሩ ነው የፋኖውን አሁን የአማራ ኃይል የሚባለው ይሄ በቅርቡ 15 ሰዎችን የማዕከላዊ አመራር አድርጎ የተፈጠረው ኃይል ያ ሲፈጠር ደስ ብሎኛል። በእርግጥ እና የዛ ኃይል መፈጠር ያደረገውም ጥሪ ለሌላው ኢትዮጵያዊ ሁሉ ያደረገው ጥሪ ደስ ብሎኛል። ግን ሌላው ኢትዮጵያዊ ይህንን ትግል እንዲቀላቀለውና አብሮ የትግሉ አካል ሆኖ አብሮ የወደፊቷ ኢትዮጵያ አብሮ እንዲረከብ አንድ አመራር ሊፈጠር ይገባል። ያን አንድ አመራር መፍጠር አልቻለም። ዲያስፖራውም የአማራውን ዲያስፖራ ብትመለከተው the most divided force in the world ነው። Not በኢትዮጵያ አይደለም፣ በዓለምም ላይ ብታያቸው the most divided force ነው። 40 50 የአማራ ድርጅት እኮ ነው ያለው። አንድ አማራ ነው ያለው፣ 50 40 ድርጅት አለው የተከፋፈለ። እንዴት አድርገህ ነው አንድ ነው ብልጽግናን የመሰለ ጠላት ኖሮህ አንተ 40 ቦታ የምትከፋፈለው? አንዱ የብልጽግና ጥንካሬ እኮ የአማራ መከፋፈል ነው።
Honestly ነው የምልህ፣ ከአብይ መከላከያ የበለጠ የብልጽግና ኃይል የአማራው መከፋፈል ነው። ይሄ መከፋፈል መቆም አለበት። የፋኖ ኃይል አንድ central የሆነ አመራር ማግኘት አለበት። የጎጃሙም የወሎውም እነሱ በብርጌድ ወይ በክፍለ ጦር በምናምን ሊለያዩ ይችላሉ። ትዕዛዝ የሚሰጣቸው ግን አንድ ማዕከላዊ ኃይል መኖር አለበት። ይሄ እስከሌለ ድረስ በኋላ really የማዕከላዊ መንግስት ቦታ ብቻቸውን ቢያሸንፉ maybe that የኢትዮጵያን የመጨረሻ ሊያመጣም የሚችልበት ሁኔታ አለ። So ከዛ ሁሉ ለመጠንቀቅ የአማራ ኃይል አንድ ማዕከላዊ የሆነ የፖለቲካ አመራር መስጠት የሚችል አካል መፍጠር አለበት። ያ አካል ደግሞ ከሌሎች ኢትዮጵያውያን ጋር ተመካክሮ፣ ተነጋግሮ፣ ተወያይቶ፣ ተደራድሮ አንድ ላይ ሆኖ የወደፊቷ ኢትዮጵያ ለመፍጠር የሚካሄደው ጉዞ 4 ኪሎ ከተደረሰ በኋላ ሳይሆን የሚጀመረው ከአሁኑ መሆን አለበት።
No፣ አቶ ኤፍሬም፣ እሱን እንግዲህ ከአደረጃጀት አንጻር በጣም ብዙ ክፍተቶች እንዳሉ እናውቃለን። በቅርበትም ስለምናውቅ እሱ ላይ ምንም መከራከር የሚያስፈልግ አይደለም። ግን ለሌላው ኢትዮጵያዊ እንግዲህ አንድ ወቅት ላይ አንተም የተናገርከዋል። አንተ የከምባታ ብሔረሰብ ተወላጅ ነህ። የፋኖን ትግል እንዴት ነው የምታየው? የአደረጃጀቱ ምናምን ከግቡ ምንድን ነው ከህጋዊ መነሻው ከምክንያቱ ተነስተ የፋኖ ትግል የብልጽግና ሰዎች እንደሚሉት አይነት ነው ወይ? አሁን ጽንፈኛ እያሉ የሚስሉት ብዙ ብዙ ስም የሚሰጡት ነገር አለ። ሌላው ኢትዮጵያዊ ጭራቅ አድርጎ ፋኖን ልክ ሁል ጊዜ እንደሚሉት ነገር አለ። ጽንፈኝ ማን ነው? ነፍጠኛው መጣብ፣ አማራ መጣብ፣ አሁንም ርስትህን ሊቀማ፣ አሁንም ማንነትህን ሊቀማ ከሚሉት አንጻር ነው ወይስ ከምንድን ነው ሌላው ኢትዮጵያዊ እየተረዳው ያለው? በተለይም ደግሞ ሌላው በተለይ አማራን ጨቋኝ አድርጎ ህወሓት ከመጣበት ትርክት አንጻር የፋኖን ትግል እንዴት ነው እየተረዳ ያለው? እንደው በቅርበትም ሰዎችን ስለምታገኝ የፋኖ ትግል እንዴት እየታየ ነው?
እውነቱን ለመናገር I remember አማራው እዚህ መጀመሪያ ህወሓቶች ስልጣን እንደተቆጣጠሩ እዚህ የዲያስፖራውን ፖለቲካ ለመቃኘት ባደረጓቸው ስብሰባዎች ላይ ሁሉ ተገኝቻለሁ እና እዛ ላይ ሁሉ ተገኝቼ አማራውን እንደ ጨቋኝ የገዢ መደብ አድርገው ሲስሉ ምንድን ነው ኢትዮጵያን የገዛችሁት ሁለታችሁ አይደላችሁም ነው ያልኳቸው። ሁለቱ አንድ ላይ ነው ኢትዮጵያን ስልጣን። የኢትዮጵያ የፖለቲካ ስልጣን ሲባል ትግሬና አማራ እና በኢትዮጵያ ኢኮኖሚ ውስጥ ትልቁን ስራ የተጫወቱት ትግሬና ትግሬ ሲባል ኤርትራንም ያጠቃላል። በዛ ጊዜ by the way not only ትግርኛ፣ እነዚህ አሁን ትግራይ በሚባለው region ውስጥ ያሉትን ብቻ ሳይሆን ኤርትራዎችም አሉ። ሐዋሳ ብታይ ስንት ባለንብረቶች ኤርትራዎች እና ትግራዮች ናቸው አሉ። ሐዋሳ አታስታውስም? ስንት የኤርትራና የትግራይ ሰዎች አሉ ባለሀብቶች። ይርጋለምም በዚህ በቡናውና በጫካው አካባቢ ባለው እንትን ላይ በቡናው ንግድ ላይ ስንት የተሳተፉ የትግራይና እንትኖች አሉ እና አንድ ላይ ነው። ሲዳሞና ከፋ ብትመለከት really አሁን ሐዋሳ አንተ እንትናን ታውቃለህ? ነጋሽ ንብረቴን፣ ነጋሽ ሀታው። ነጋሽ ሀታው እኮ ፊውዳል እኮ feudal lord ነው። ሀታው የ feudal lord ናቸው። ሀታው ኦሮሞ ነው፣ ግን ፊውዳል ነው። ራሱ የኦሮሞ ሰው ፊውዳል ሆኖ እንዴት አድርጎ ነው አማራው ብቻ ጨቋኝ የሚያደርገው? ፊውዳል ስትሆን እኮ አንተም እኮ በቃ የ peasant ኡ ጠላት ነህ ማለት እኮ ነው ፊውዳል ስትሆን። እና really በኢትዮጵያ ውስጥ አንድ ብሔር ብቻ ኢትዮጵያን ተቆጣጥሮ ኢትዮጵያን የረገጠ ለእኔ የህወሓት ሰዎች ብቻ ናቸው። እና እንደዛ ብዬ አላይም። ነፍጠኛ ቢባል ቃልም እኔ ከአፌ ወጥቶ አያውቅም። የፋኖን እንቅስቃሴ በተመለከተ ከሀገር እንዲወጣ ያደረገኝም ፋኖ ለህልውና መዋጋት አለበት ባይ ነኝ። እንደውም ፋኖ ቶሎ ተደራጅቶ መክቶ አሁን ድረስ በመቆየቱ በጣም ደስ ካሉኝ ሰዎች አንዱ እኔ ነኝ። በፍጹም። እና ቅድም ካነሳናቸው ሶስት ኃይሎች፣ እኔና አንተ ቅድም ስንጀምር ውይይታችንን ሶስት ክልሎች አንስተን ነበረ፣ ትግራይ፣ ኦሮሚያና አማራ። እነዚህን ሶስት ክልሎች ስትመለከት እንደኔ አይነቱ፣ እንዳንተ አይነቱ፣ ሌሎችም ኢትዮጵያ ኢትዮጵያ የሚባሉ እነን ትግሬ፣ እነን ኦሮሞና እነን አማራ የሆኑ ሰዎች ኢትዮጵያ ለሚባል ትግል መነሳሳት ከፈለጉ መታቀፍና ለነሱ ደግሞ ሄዶ ለመቀላቀል ምክንያት የሚሆናቸው የትግራይ ትግል አለ። ትግራይ የኢትዮጵያን እንትንነት ለማጥፋት የኢትዮጵያን እንትን ካዳከሙ፣ የኢትዮጵያን ብሔረተኝነት ካዳከሙ ክፍሎች አንዱ ነው። የኦሮሞም አይደለም። የኦሮሞ nationalist ኦች really ኢትዮጵያ የሚባለውን ብሔረተኝነት እንደውም የአማራ ብሔረተኝነት ነው፣ ኢትዮጵያ ብሔረተኝነት የለም የሚሉ ናቸው እና ኢትዮጵያን የሚባል nationality የማይቀበሉ ናቸው። ወደዚህ ወደ ሁላችንን ወደሚያቅፍ ትግል ለመግባት really መግቢያው point ኣችን የአማራው ትግል እኮ ነው፣ የፋኖ ትግል እኮ ነው።
Really ለዚህ ነው ቅድም ያን ሁሉ ነገር ይሄ ንትርኩን፣ ጩኸቱን፣ መከፋፈሉን፣ መሰዳደቡን ምኑን ምኑን ቶሎ አቁመው አንድ ትልቅ ማዕከላዊ ነገር መፍጠር ያለባቸው ያልኩት እኮ ለራሳቸው ሲሉ ብቻ አይደለም፣ ለኢትዮጵያም፣ ለእኔም፣ ለደቡብም ተወላጅ ለሌላውም ኢትዮጵያዊ ሲሉ ነው። እና really ኢትዮጵያ ለሚባል ትግል really መግቢያው point ከሶስቱ ረባሾች ኢትዮጵያ ለሚባለው ትግል መግቢያው point የፋኖ ትግል ነው፣ የአማራው ትግል ነው። እና እኔ መደገፍ ያለበት ትግል ነው። ደግሞ ለህልውናቸው የሚያደርጉት ትግል ነው። እኔ አማራው የህልውና አደጋ የለበትም ልል አልችልም። በአይኔ አይቻለሁ። አማራ ክልል ወሎ ሄጄ አይቻለሁ። እስከ ይሄ በዚህ በአፋር በኩል እስከ ጭፍራ ድረስ ሄጄ በእግሬ አይቻለሁ። እስከ አፋር ዋና ከተማ ድረስ ሄጄ አይቻለሁ። ሐይቅ ድረስ ሄጄ አይቻለሁ። ኮምቦልቻን አይቻለሁ። ደብረ ሸዋሮቢት አባትና ልጅ የሞቱበትን ቦታ ሄጄ እናትና አባታቸው ቤት ቁጭ ብለን 3 ሰዓት ነው 4 ሰዓት ነው ያጫወትናቸው። ልጆ ሀዘን ላይ ነበሩ ያኔ። እና የሞቱበትን ቦታ ደግሞ ወደ መቅረብ እስከምንችልበት ጊዜ ቦታ ድረስ ሄደን የሞቱበትን ቦታ ነው። የሞቱት እኮ ቤታቸው በራፍ ላይ እኮ ነው። ሰው ሩቅ ቦታ ይመስለዋል። ልጆቹ እኮ ከቤት ሲወጡ እናቱ አሉ፣ ሰውየው ሚስቱ አለች፣ ልጆቹ አሉ። ከቤት ሲወጡ መጀመሪያ እኮ የሚያዩት አባትና ልጅ የሞተበትን ቦታ ነው። ያን ሁሉ አይቻለሁ። እና ይሄ ሁሉ ነገር የደረሰው በህወሓቶች ነው፣ ስጋት ናቸው። በኦሮሚያ ክልልም የኦሮሚያ ታጣቂዎች ለአማራው ስጋት ናቸው። ስለዚህ really ይህንን ስጋት ለማስወገድ አማራው በአጭር ጊዜ ታጥቆ ለዚህ መብቃቱ በጣም ጥሩ ነው። ግን እሱ ብቻ አይበቃም፣ ማስፋት አለበት። አባቶቹ really በብዙ መስዋዕትነት ከጠላት ተከላክለው ለዚህ ያበቋትን አገር የወደፊቱ ትውልድ እንዲረከብ የማድረግ ኃላፊነት አለባቸውና የኃላፊነት የፋኖዎች ብቻቸውም ደግሞ የአማራው ማህበረሰብ ብቻ የሚወጣው ኃላፊነት አይደለም። ሌሎቹን የኢትዮጵያ ማህበረሰቦች ሁሉ አንድ ላይ አስተባብሮ የሚወጣው ኃላፊነት ነው እና በዚህ ምክንያት really የፋኖ እንቅስቃሴ ሊደገፍ ይገባዋል ባይ ነኝ።
እንደው አቶ ኤፍሬም እያጠቃለልን ወደ ማጠቃለያ ሀሳብ ነው የምንሄደው። እንግዲህ ከመጨረሻ ላይ ካነሳው ነው ፋኖ እየመጡ ነው የሚል ቃል እንሰማ ነበር። አዲስ አበባ ላይ ፋኖዎች እየመጡ ነው የሚል ቁጭ ብሎ የፋኖን ትግል የመጠበቅ፣ በተለያዩ አካባቢዎችም እንዲሁ ትግሉን ይደግፉታል፣ ግን መስዋዕትነቱ ላይ እኛ የለንበትም፣ ቤታችን ቁጭ ብለን እንጠብቃለን፣ እናንተ ሞታችሁም ቆስላችሁም አካለ ጎደሎ መሆናችሁም በምታመጡት ወይም በምትለውጡት የነጻነት ሀገር ውስጥ ግን እንኖራለን የሚል አስተሳሰብ አለ። እሱን እንዴት ማስወገድ እንችላለን ነው። እንደው በአጠቃላይ አሁን ያለው ሁኔታ ሌላ ጊዜ በሰፊው እንነጋገራለን። በኢኮኖሚው ብዙ ልምድም እውቀትም ስላለ ከኢኮኖሚው አንጻር ከእያንዳንዱ ጉዳዮች አንጻር በሰፊው ሌላ ጊዜ እንገናኛለን። ግን እንደ መውጫ ምንድን ነው? አሁን ካለንበት ተነስተን ምንድን ነው መውጫችን? እዚህ ደረጃ ላይ እንገኛለን። ብዙ ነገር ሆነናል። ብዙ እውነት ለመናገር አንድ ቤት የነበርን ተበታትነናል። አንድ ቤት የነበርን ይህ ሁሉ የመጣብን አሁን ባለው ስርዓት እንደሆነ ይሰማናል። ስለዚህ ከዚህ ተነስተን ምን ማድረግ አለብን? ኢትዮጵያን እንዴት እናድናት ነው። እንደው እንደ ማጠቃለያም ሀሳብ ስጥና ዝግጅታችን እናበቃለን።
ያ ይህ ነው አንድን ሀገር ከአደጋ የማዳን፣ በአንድ ሀገር ውስጥ ጭቆናና እርግጫ ባርነት ሲኖር እሱን የማጥፋትና አምባገነናዊ አገዛዞችን ቀብሮ ወደ ዲሞክራሲያዊ ሽግግር ማድረግ የአንድ group፣ የአንድ ማህበረሰብ ስራ ወይም ደግሞ የአንድ የማህበረሰብ ለምሳሌ የ elite ኡ ብቻ ስራ አይደለም፣ ወይ የምሁሩ ብቻ ስራ አይደለም፣ ወይ የወጣቱ ብቻ ስራ አይደለም፣ ወይ ገጠር ያለው ሰው ብቻ ስራ አይደለም። አሁን ተደራጅተው የሚገኙ የትጥቅ ኃይል ላይ የተሰማሩ ሰዎች የነሱ ብቻ ስራ አይደለም። I think የእያንዳንዱ ኢትዮጵያዊ ይሄ በተለይ ነፃነት ይገባኛል፣ ይሄ ፈረንጆች ኢትዮጵያ ነፃነት ስንል really ራሱ ለነፃነት የምንሰጠው ትርጉም ራሱ ትንሽ ደካማ ነው። እኛ ፈረንጆች ግን ታውቃለህ፣ ይሄ liberty ለሚሉት ነገር የሚሰጡት ትልቅ ቦታ አለ። ኢትዮጵያውያን እሱን በደንብ የተረዳን አይመስለኝም። እኔ ራሴም liberty የሚሉት ነገር በደንብ አድርጎ really ግልጽ ብሎ የገባኝ እዚህ ሀገር መጥቼ ከቀመስኩት በኋላ ነው። ኢትዮጵያ አይቼውም ቀምሼውም ስለማላቅ ምን እንደሆነ በግልጽ አይታየኝም። እንደዚህ እለዋለሁ እንጂ። እና ለሱ ለእኩልነት፣ ለፍትህ really ቀናኢ መሆን አለብን። ግን በጥቂት ሰዎች የሚመጣ ትግል አይደለም እና ሁላችንም መዋጋት አለብን የለብንም። ሁላችንም ሰላማዊ ሰልፍ መውጣት አለብን የለብንም። ግን ሁላችንም በትግሉ ውስጥ የምናደርገው አስተዋጽኦ የየራሳችን አስተዋጽኦ መኖር አለበት። ያንን አስተዋጽኦ ማወቅ አለብን።
የማናውቅ ከሆነ ወደ ጓደኞቻችን ጋር ሄደን እስኪ እባክህ ንገረኝ፣ እኔ ምን ላድርግ፣ እኔ ዝም ብሎ መመልከት ሰለቸኝ፣ እኔም ለሀገሬ አንድ አስተዋጽኦ ማድረግ አለብኝ እና እስኪ ምን አድርግ ትለኛለህ ብሎ ጓደኛውን ማማከር አለበት። እና ኢትዮጵያውያን ወደዚህ ውይይት ውስጥ መግባት አለባቸው ብዬ አምናለሁ። Really አንተም አሁን ከኔ ጋር የጀመርከው አሁን ይሄ በተለይ የመጨረሻው ጥያቄ extremely important ጥያቄ ነውና አንተ ብቻ ሳትሆን የተለያዩ ሚዲያዎች ይሄን ነገር በተከታታይ ሰዎችን እያቀረቡ እንዴት እያንዳንዱ ሰው በዚህ ትግል ውስጥ ለመብት ለነጻነት ብቻ ሳይሆን የኢትዮጵያን እንደ ሀገር ቀጣይነት እውን ለማድረግ፣ ከአብይ አህመድም ኢትዮጵያን ለመገላገል ምን ማድረግ አለብን በሚለው ነገር ውስጥ እያንዳንዱ ሰው የራሱን ሚና ፈልጎ ማግኘትና ያንን ሚናውን መጫወት አለበት። በዲያስፖራ ውስጥ ያለው ሰው ኢትዮጵያ ውስጥ ያለው ሰው መጫወት የሚችለው የሚፈልገው ሚና መጫወት የለበትም። ዲያስፖራ የራሱ role አለው። ዲያስፖራ ደግሞ የራሱን role ብቻ ነው መጫወት። አንዳንዴ ሚና ሲደበላለቅም የራሱ የሆነ መጥፎ ስራ፣ መጥፎ ባህል አለው። ይሄን ደግሞ አይተሃል አንተ ብዙ ጊዜ ትለዋለህ። ይሄን አሁን በተግባር እያየን ነው። ዲያስፖራው የራሱ role አለው። ያንን የራሱን role ይጫወት። አገር ቤት ያለው ደግሞ የራሱ role አለ። ያንን role ይጫወት። ሁለቱ role ኦች እንዴት እንደሚተጋገዙ I think ይሄ ቅድም ያልኩት ማዕከላዊ እንትን ሲፈጠር የምናገኘው ነገር ነው። ግን እያንዳንዱ ኢትዮጵያዊ አገር ቤትም የሚኖር ኢትዮጵያ እዚህ ውጭ ሀገር የሚኖር ኢትዮጵያዊ በኢትዮጵያን ነፃ ሀገር የማድረግና የኢትዮጵያ እኛ ከአባቶቻችን ተረከብን የምንላትን ሀገር ለልጅ ልጆቻችን ለማስረከብ የምንፈልግ ከሆነ በነፃነትና በእኩልነት የየራሳችን ሚና ምንድን ነው የሚለውን ነገር ማወቅና ያንን ሚና በድፍረት መጫወት መቻል አለብን። አንተ ላይም ሲቀርብ ሰምቻለሁ። በተለይ ደግሞ እዚህ ከነ ፋሲል ያሉበት ሚዲያ ላይ በተከታታይ ይቀርባል። የኢህአፓው የዋና ጸሐፊ፣ ፊት የኢዜማ ዋና ጸሐፊ የነበረው ሰው የአበበ አካሉ ይገርማል። ኢትዮጵያ ውስጥ ሆኖ እሱ የሚናገራቸውን ንግግሮች ምንም የ60 ዓመት መሆኛል፣ ከአሁኑ በኋላ የመጣው ነገር ይምጣ፣ ለኢትዮጵያ መብትና ነጻነት ታግዬ ብታሰር ልታሰር፣ ልገደል ልገደል ይላል። That is what የኢትዮጵያውያኖች አቋም መሆን ያለበት። አበበ ያለውን ድፍረትና አቋም እዚህ ዲያስፖራ ያለ ሰው የሌለው አለ። እንዴ አዲስ አበባ እኮ ሄዳሉ ይላል። አዲስ አበባ እኮ ሄዳሉ። እኔ ትዝ ይለኛል ያኔ ግንቦት 7 ትልቅ ስብሰባ ስናደርግ ሄጄ ልጨብጣቸው ስል እንዴ ጋሽ ኤፍሬም እርስዎን እኮ አደባባይ ላይ መጨበጥ እያለ የሚሸሸ ሰው ነበር። እንደዚህ አይነት ልፍስፍስነት መጥፋት አለበት። ደፋር መሆን፣ በቃ እኔ ለኢትዮጵያ እኖራለሁ ብሎ እንዳበበ አካሉ መቁረጥ አለበት። ሁሉም ኢትዮጵያዊ፣ አበበ ብቻ አይደለም ኢትዮጵያዊ፣ ሁሉም ኢትዮጵያዊ ኢትዮጵያዊ ነው። እና አበበ የሚታገለው ለሱ ብቻ አይደለም፣ ለሌሎችም ነው። ሌሎችም ለራሳቸውም ለሌሎችም መታገል አለባቸው። ስንቆርጥ ነው really የዚህን ስርዓት መሸበር የምናመጣውና ሳይወድ ከተቃዋሚ ኃይሎች ጋር፣ ከፋኖችም ጋር፣ ከሌሎችም ጋር፣ ከተቃዋሚ ኃይሎች ጋር ሳይወድ በግዱ መጥቶ በተቃዋሚዎች term ድርድር ውስጥ የሚገባው ይሄ የኢትዮጵያ ሕዝብ ልክ አሁን ኬንያ ውስጥ እንደሚደረገው የኬንያ ሰው ያ ሁሉ ሰው እየሞተበት ምንም አይቆጥርም። በነጋታ ደግሞ ይወጣል፣ በነጋታ ይወጣል። አንቀጠቀጠው። ሩቶን እኮ አስለወጠው ህግ። እንደዛ መሆን አለብን እኛም።
በጣም ነው የማመሰግነው አቶ ኤፍሬም ማዴቦ። ብዙ ነገሮችን ያነሳን፣ ግን ብዙ ነገር ያልተነጋገርናቸው አሉ። እንዳልኩት በብዙ ጉዳዮች ላይ በቀጣይ እያንዳንዱ ላይ በተናጠል የምንነጋገራቸው መድረኮች ይኖራሉ። ወደፊት እንመለስበታለን። ለዛሬ ግን ለአንከር ሚዲያ ታዳሚዎች ከዚህ ከሰፊው ልምድ፣ ከሰፊው እውቀት፣ ከብዙ ነገር ይሄ የ30 ዓመት የህይወት ተሞክሮ ነውና የተካፈልነው።
ደስ ይለኛል።
በጣም ነው የማመሰግነው አቶ ኤፍሬም ማዴቦ፣ የአርበኞች ግንቦት 7 አመራር አባል፣ የኢዜማ ከጀርባም ቢሆን አደራጅ ኮሚቴ ወይም ደግሞ አባል ሆነው የሰራ፣ በጣም ነው የማመሰግነው። እግዜር ይስጥልኝ። መልካም ጊዜ።
Thank you, thank you። በጣም ነው የማመሰግነው። Thank you, bye።